ግን የተለያየ ነው። ያ ቤተ ክርስቲያን የእሱ እንጂ የኔ እንዳልሆነ፣ የእሱ እንጂ የእኛ እንዳልሆነ ስለገባኝ ነው። አየህ፣ ቤተ ክርስቲያን ስትሄድ የኔ ነው የምትለው ቤተ ክርስቲያን መሆን አለበት። አለቀ። ወንጌል አስተምር የሚለኝ ሰው አለ። ወንጌል እኮ እያስተማርኩ ነው። ቤተ ክርስቲያን የክርስቶስ ናት። ወንጌል እኮ ነው። ቤተ ክርስቲያን ትምህርቷ መጽሐፍ ቅዱሳዊ መሆን አለበት። ወንጌል እኮ ነው። የግድ እናንተ ወንጌል እንዲመስላችሁ ዘርአ ብሩክ የሚባል የሆነ መጽሐፍ ስቤ ኦርቶዶክሳውያንን መጨፍጨፍ እንዳለብኝ የሚሰማችሁ ከሆነ እሱ ለእኔ ወንጌል አይደለም። በቃ የሚችሉት ሰዎች ይቻሉት፣ ሄደው ይከራከሩ፣ ይጨቃጨቁ። የሆነ ሰው አስገብቼ ልጠዛጠዝ አልችልም። አለቀ በቃ። ፈለገ ጋ ግባ ይላል። ፈለገ እዚህ ይግባ። እኔ ምን ያደርግልኛል? ፈለገ ጋ ምገባ። አታነካኩኝ comment ጸሐፊዎች ከግለሰቦች ጋር። እና በቃ ወንጌል እንደዛ ነው። በቃ ለእነሱ እንደዛ ነው፣ እንደዛ ይስሩ። ወንጌል የሚመስላችሁ አንዳንድ ሰዎች ወደሆነ ወደ ደጅ መወርወር ነው የሚመስላችሁ ወንጌል። የኦርቶዶክስን ልክ ልኳን መናገር እንደሱ አይነት ወንጌል አላውቅም። ወንጌል የምስራች ነው፣ ስለ ክርስቶስ ነው። ትምህርት ላይ መወያየትን አምናለሁ። ልዩ ልዩ ትምህርት ላይ ከኦርቶዶክስ ጋር ቢሆን፣ ከካቶሊክ ጋር ቢሆን፣ ከ Only Jesus ጋር ቢሆን፣ ከሙስሊም ጋር ቢሆን ትምህርት ላይ መወያየት ጥሩ ነው። በሀሳብ መወያየት ጥሩ ነው። እኔ ግን አሁን የእኛ ጉዳይ አላለቀም ባይ ነኝ። እኔ የእኔ ቤት ጉዳይ አላለቀም። በቃ ሰው እንዳይሸክሙ ነው መንቀሳቀስ ያለበት። ስለዚህ አንድ ግለሰብ ሰው የማስገባትና የማስወጣት ብቸኛ መብት አለው። አዎ፣ ቤተ ክርስቲያን ውስጥ ያሉ ሰዎች ለምሳሌ መጋቢዎች፣ መሪዎች ከቤተ ክርስቲያን ሰው የማገድ፣ ሰውን የመቅጣት፣ ሰውን እንዲያርፍ የማድረግ መብት አላቸው። ለምሳሌ ሰው መንጋውን የሚበክል ትምህርትን ካስተማረ፣ ስህተትን ካስተማረ በአደባባይ ስህተቱን መናገር፣ ልክ እንዳልሆነ መናገር፣ ማገድ፣ እረፍት ራሱን እንዲህ ማድረግ የቤተ ክርስቲያን መብቷም ስልጣኗም ነው። ልክ ነው። የቤተ ክርስቲያን መብቷም ስልጣኗም ነው። ልክ ነው። ቤተ ክርስቲያን ማገድ ትችላለች። እንደውም መጽሐፍ ቅዱስ ሐዋርያዊ በሆነ ስልጣኑ ጳውሎስ ከአባቱ ሚስት ከእንጀራ እናቱ ጋር የተኛውን ሰውዬ ነፍሱን ሲቀር ስጋውን ለሴጣን ሰጥቼዋለሁ፣ ከማህበሩ አስወግዱት፣ አግሉት ብሎ ማንም ከሱ ጋር እንዳይተባበር ብሎ ትእዛዝ ሰጥቷል። እንደው ሐዋርያዊ ስልጣን ስላለው ማለት ነው። አንዳንድ ጊዜ የቤተ ክርስቲያን መሪዎች ሊያግዱ ሊያስቀምጡ ይችላሉ ሰው፣ በሱም ስልጣን አምናለሁ አምናለሁ አምናለሁ። አንድ ግለሰብ ግን personal በእርሱ interest ላይ ለምሳሌ እሱ ከሆነ ግለሰብ ጋር በገዛ ምላሱ በገዛ አካሄዱ ሲጋጭ እሱ የተጋጫቸውን ሰዎች like አታደርጉ ካለ ግን ፌስቡክህንም አንተንም እየተቆጣጠረ ነው። መንግስት ራሱ መጥቶ እኮ password ኣችንን ጠይቆን አያውቅም። እንግዲህ ታውቃላችሁ ያላደገች ሀገር ውስጥ ነው ያለ ነው። ያላደገች ሀገር ውስጥ ነው ያለ ነው ማለት ምንም ልትሆን ትችላለህ እዚህ ምድር ላይ፣ ምንም ልትሆን ትችላለህ እዚህ ምድር ላይ። ማንም ዋስትና አይሰጥም ስለ ነገ። ገባ? ማንም አፍሪካ ውስጥ ነው ያለ ዋስትና አይሰጥህም ስለ ነገ። እርግጠኛ የምትሆንበት ጉዳይ የለም። ቤትህ ዛሬ ሊኖር ይችላል፣ ነገ ላይኖር ይችላል። ነገ የሆነ ቦታ ላይ ያለምንም ምክንያት የሆነ ነገር ልትጠየቅ ትችላለህ። ምንም የለም። ገባ? አንድ ግለሰብ ግን church የሚሉት አዳራሽ ውስጥ የሆነ ነገር ሰርቶ password ህን ለመቆጣጠር ሲፈልግ፣ ፌስቡክህን privacy ህን ለመቆጣጠር ሲፈልግ፣ ኢንተርኔትህን ለመቆጣጠር ሲፈልግ፣ like አደረክ አላደረክ ብሎ ከ like አንጻር የሚቆጣጠርህ ከሆነ ግን ነፍስክ ላይ እየሰለጠነ ነው እያልኩ ነው። እኔ ተጣልቼዋለሁ፣ እኔ የተጣላሁትን ተጣላልኝ የሚል ከሆነ ይሄ ወንጌል አይደለም ያልኩ፣ ሌላ ታሪክ አይደለም። እንደነገርኳችሁ ነው። ኢየሱስ ባስተማራቸው በተለይ ተራራው ስብከት ላይ፣ የተራራው ስብከት ላይ ባስተማረው ትምህርት ምን ብሎ ነው ያስተማረው ስትሉ፣ ጠላቶቻችሁን ውደዱ፣ የሚያሳድዷችሁ ጸልዩ፣ በክፉ ፈንታ ክፉን አትመልሱ ብሎ ኢየሱስ ክርስቶስ ለደቀ መዛሙርቱ አስተምሯቸዋል። እንደምታውቁት ኢየሱስ ክርስቶስ በነበረበት በዛ ዘመን በጣም ብዙ ሰዎች ይጠሉት ነበር። ፈሪሳውያን እግር እግሩን ይከተሉት፣ ስህተት ይፈልጉበት ነበረ። ሰዱቃውያን እንደዚሁ እየመጡ ይፈታተኑት፣ ይጠይቁት ነበረ። ከዛም ባለፈ ኢየሱስ ክርስቶስን የቤተ መቅደስ ሰዎች ብዙ ተከታይ እንዳፈራ ሲመለከቱ ሊገሉት ቀን ያሴሩበት ነበረ። አንዳንድ ወጥመድ ውስጥ የሚከቱ ጥያቄዎችን ልክ እንደ ሕጋችን ለቄሳር ግብር መክፈል አለብን፣ አንተ በጣም ቸር መምህር ስለሆንክ ይሄን መልስልን ብለው ከመንግስት ጋር ሊያጋጩት፣ ደግሞ ከእግዚአብሔር ሕዝብ ጋር ሊያጋጩት፣ ከእስራኤል ጋር ሊያጋጩት በጣም ይጥሩ ነበር። እሱ ግን ጥበበኛ ጌታ ስለሆነ፣ ደግሞ ራሱ የእግዚአብሔርም ጥበብ ስለሆነ፣ በጥበብና በሞገስ በእግዚአብሔርና በሰው ፊትም ደግሞ እንደ ሰው ያደገ ስለነበረ ኢየሱስ wise በሆነ መንገድ ወጥመዳቸውን ያልፈው ነበረ። ስታዩ ያሴሩበት በተለይ ዮሐንስ ወንጌል ምዕራፍ 11 ላይ አላዛርን ባስነሳበት ማግስት ኢየሱስ አላዛርን ካስነሳው በኋላ እንዴት እንደሚገሉት ይማከሩበት ጀመር ይላል። አለቀ። እነዛ ሁሉ አሉ። ኢየሱስ ተራራው ስብከት ላይ ሲያስተምራቸው እነዚህ ሰዎች እንደሚጠሉት ያውቃል። እነዚህ ሰዎች እንደሚያሳድዱት ያውቃል። ሊገሉት እንደሚፈልጉ ያውቃል። ተጉዬ thank you አባ። እንደሚፈልጉ ያውቃል፣ እንደሚያሳድድ እና ወደ እነሱ እየጠቆመ ነው። ሮማውያን በዛ ላይ አሉ፣ ህዝቡ ላይ ቀንበር የጫኑ፣ ያለ ሀገራቸው መጥተው ሀገር የወረሩ፣ ህዝቡ ላይ የግብር ቀንበር የጨመሩ፣ የነፃነት ቀንበርን የጨመሩ፣ ያሰሩ፣ ህዝቡን ያሰሩ ሮማውያን ነበሩ በዘመኑ ላይ። እነዛን ጠላቶቻቸውን እያሳያቸው እንደዚ ጠላቶቻችሁን ውደዱ አለ። የሚያሳድዷችሁ የማንን ጠላት? የእኔን ሁሉ ጠላቶች ውደዷቸው ነው ኢየሱስ እያለ ያለው። የኢየሱስን ጠላት ሁሉ ማለት ነው። ኢየሱስ በዘመኑ በምድር ላይ ሲመላለስ ጠላቶች ነበሩበት፣ ጠላቶች ነበሩበት። ቀንና ሌሊት እግሩን እየተከተሉ ወጥመድ ሊያደርጉ የሚፈልጉ ሰዎች ነበሩበት። እነዛን ሰዎች ሁሉ ምን አለው? ውደዷቸው አለ። ማን ያለው? ኢየሱስ ነው ያለው። ይሄ ሰው ግን የክርስቶስ አገልጋይ ነኝ፣ ነብይ ነኝ ብሎ ከዚህ በፊት በነብይነት ሲያገለግል ቆይቶ ነብይነት ሲከሽፍበት፣ አንዳንድ ሰዎች እውነተኛ ነብይ እንዳልሆነ ሲደርሱበት፣ የነብይነት ዘመን እንዳለቀ በጣም አራዳ ስለሆነ እንዳለፈበት ሲገባው አገልጋይ በሚል ደግሞ ሌላ ተለዋጭ ስም መጣ። ግን አገልጋይ ነኝ ሲል እንደ ኢየሱስ ክርስቶስ ዝቅ ብሎ እግር የሚያጥበው፣ እንደ ኢየሱስ ክርስቶስ ጠላቶቻችሁን ውደዱ የሚል አገልጋይ ሳይሆን እኔን የተጣሉኝን እነ ዮኒ ማኛንና እነ እንትናን እንዴት mutual friend ትሆናላችሁ? እንዴት ጓደኛ ትሆናላችሁ ከነሱ ጋር ይላል። Brother፣ ከኔ መራቅ ያለብህ ጓደኛ የመረጥኩልህ ቀን ነው ወዳጅ። ከኔ መራቅ ያለብህ እኔ ልቆጣጠር ነፍስህን፣ እውቀትህን፣ ፍቃድህን፣ ስሜትህን እኔ ልቆጣጠር ያልኩ ቀን ከኔ ራቅ፣ ከኔ ሽሽ። ምን አደርግልሃለሁ? መጽሐፍ ቅዱስ የሚነግርህ በፍጹም ልብ፣ በፍጹም ሐሳብህ፣ በፍጹም ኃይልህ እግዚአብሔርን ውደድ ነው የሚለው።
አዶንያስ እነግሳለሁ ብሎ ሲነሳ ኢዮአብ የደገፈው አዶንያስ። የመሰላቸውን የሚያደርጉ ሰዎች ተቃዋሚዎችን ይደግፋሉ። ጻፉ። የመሰላቸውን የሚያደርጉ ሰዎች ተቃዋሚዎችን ይደግፋሉ። እምርኩስን አውጥቶ የሰደበህን ሰው happy birthday ብለው ይፖስታሉ። HBD ነው።
ጥንብርኩስን ያወጣ ሰው HBD happy birthday ብሎ ይፖስታሉ እያለ ነው። ምን አይነት ሰዎች? የመሰለህን የሚያደርጉ፣ የመሰላቸውን የሚያደርጉ የሚባል፣ የመሰላቸውን የሚያደርጉ የሚባል ይህ መጽሐፍ ቅዱስ ትምህርት አይደለም። ሐሜት በቁጥር ሲቀርብልህ የኢዮአብና የዳዊት ታሪክ ለትምህርታችን ተጽፏል። ያ ማለት ግን ዮናታን አክሊሉ ዳዊትን የሆኑ እሱን የከዱት ሰዎች ግን ኢዮአብ ናቸው ወይም ኢዮዳብ ናቸው ማለት አይደለም፣ አይደለም፣ አይደለም። ዮናታን አክሊሉም ዳዊት አይደለም፣ የከዱትም ሰዎች ኢዮዳብ አይደሉም። ሌላ ታሪክ ነው። ይሄ ደግሞ ለትምህርታችን እንደተጻፈ መጽሐፍ ቅዱስ ይናገራል። Thank you ቲቲ። አንቺ የጅማ ኔልስ ምናምን የምትባየው ልጅ ደግመሽ እንዳትልኪልኝ። እዩ ጩፋ መጣ ምናምን ብለሽ እዛ እንትን ላይ ጩሂ እንዳትልኪልኝ። እንደዚህ አይነት ሰው ጋር እኔ ህብረት አላደርግም። እዛ ካራቴ የሚሰነዝር፣ እግዚአብሔርን የማይፈራ፣ ዘይት እየቸረቸረ የሚኖር፣ እግዚአብሔር ያልተናገረውን በድፍረት ተናገረኝ የሚል፣ እዛ ጸጉሩን የሚተኩስ፣ አሁን እኮ ነው አራዳ የሆነው እኮ፣ ጸጉሩን ተኩሶ እንደዚህ የሚወጣ ጸጉሩ ለገጠር የመጣ ግለሰብ የሚሸውዳችሁ ሰዎች እንዳትመጡ፣ እንዳትልኩልኝ። አንዳንድ ጊዜ እኮ ነቃ ትላለህ። የከተማ አየር ስታይ፣ የሆነ ነገር ስታይ ትነቃለህ እኮ። መርካቶ ውስጥ ስትሄድ የሆነ ጊዜ ላይ ስልክ ልትገዛ ስትል ትክክለኛውን ስልክ አሳይተው ያገነትረዋል። እሱን የሚመስል ሚስማር ውስጡ ያለ ሌላ ስልክ ይሰጡና ቅድም የተሰጠቅ ስልክ መስሎክ በጣም ደስ ብሎ ተቀብለ ስትሄድ ትገነተራለህ። ስታየው ክብደቱ አንድ አይነት ነው፣ ማርኩ አንድ አይነት ነው። ቅድም ሲበራ አሳይተውካል፣ ግን ግርግር ላይ ፖሊስ መጣ ብለው ቀይረውላል። አንዴ ትሸወዳለህ። ሌላ ጊዜ መርካቶ ሄደህ ስልክ መግዛት ስትፈልግ እንደ ባለፈው አይነት አገንታሪዎች ያገነትረዋል። እንደ አያገነትሩም እኮ ትባንናለህ። ዘይት እንዴት በየወሩ በየወሩ አለቀብኝ ብላችሁ የምትገዙ ሰዎች እንዴት ትከራከርልኛለህ ከኔ ጋር? አለቀብኝ እኮ ዘይት ብለህ ለምሳሌ ዘይት ያልቃል። ሁሉም ሰው ቤት ውስጥ ዘይት ይገዛል። ከዛ ዘይት ይጨርሳል። ዘይት ሌላ ጊዜ ይገዛል እኮ፣ የምትበላው ዘይት ማለት ነው። የሚፈውስህን ዘይት እንዴት አለቀብኝ ብለህ ሄደህ ትገዛለህ? እንዴት አይነት ክርስትና ነው? እንዴት አይነት ክርስትና ነው የምትከተሉት እንዴ? እግዚአብሔር የልጁ ክርስቶስ ኢየሱስን ሰጥቷችኋል ለሁሉ ነገር እንዲሆን አድርጎ እንደ በጎ ፈቃዱ ሊፈውሳችሁ፣ ሊያጽናናችሁ፣ ሊመክራችሁ የሚችል የፍቅሩን ባለጸግነትና በጎነት በመስቀል ላይ ገልጦላችሁ ሲያበቃ እንዴት ግለሰቦች እጅ ላይ ትወድቃላችሁ? ወዳጆቼ፣ ወንጌላውያን አማኞች እኮ ከሌላው ቤተ እምነት የምንለየው እኮ በሚገርም ሁኔታ አሁን ለምሳሌ ከኦርቶዶክስ ጋር የምንለያይበት አንዱ point ኦርቶዶክሳውያን ካህናት ብለው የሚያምኑት የተመረጡ፣ ትምህርቱን የተማሩ፣ ራሳቸውን የለዩ ጥቂት አገልጋዮችን ነው ካህናት ናቸው ብለው የሚያምኑ። ሌላው ማህበረ ምዕመናን ነው። ሌላው ምዕመን ነው። ሌላው ምዕመን ነው። ወንጌላውያን ግን ልክ ጴጥሮስ መጽሐፍ ላይ እንዳለው ምንድን ነው? የእርሱን በጎነት እንናገር ዘንድ የተመረጠ ትውልድ፣ ቅዱስ ሕዝብ፣ ለርስቱ የተለየን ወገኖች ነን ብለን ነው የምናስበው። ይህም የንጉሥ ካህናት ነን። ካህንነት የሆነ የፓስተር ስራ አይደለም። በእኛ እምነት ውስጥ የሆነ ሰው አይደለም። ሐዋርያው ቅዱስ ጴጥሮስ ለተበተኑት፣ በጭንቀት ውስጥ ላሉት፣ በስደት ውስጥ ላሉት ለእርሱ ተደራሾች መልእክት ሲጽፍላቸው የእርሱን በጎነት ትናገሩ ዘንድ የተመረጠ ትውልድ ናችሁ። ትውልድ ሲል ጠቅላላ የመልእክቱን ተደራሲዎች ነው እያወራ ያለው። ከዛስ ምን ይላቸዋል? ቅዱስ ሕዝብ ናችሁ፣ ለርስቱ ደግሞ ለርስቱ የተለያችሁ ናችሁ ይላቸዋል። ከዛስ የንጉሥ ካህናት ናችሁ፣ ጠቅላላ ካህናት ናችሁ እያለ ነው። እኛ ካህናት ነን። አንድ ሊቀ ካህናት አለ። ከካህናት ሁሉ የተለየ አንድ ሊቀ ካህናት አለ። ደሙን ይዞ ወደ ቅድስተ ቅዱሳን የገባ፣ ሰውን ሊወክል ሰው የሆነ፣ ደግሞ ከእግዚአብሔር ጋር ሊያስታርቀን እግዚአብሔር የሆነ አንድ ሊቀ ካህናት አለ፣ ክርስቶስ ኢየሱስ ይባላል። አየ፣ ስንጸልይ፣ ስንደፋ፣ ስንወድቅ special authority ያለው ብለን ስናምን፣ ስንደክም ያነሳናል ስንል፣ ስንፈውስ ይረዳናል ስንል፣ ልክ ዕብራውያን መጽሐፍ ላይ እንዳለው ወዳጆች፣ ዕብራውያን መጽሐፍ ምን ይላል? በነገር ሁሉ እንደኛ ተፈትኗል። ከምን? ከኃጢአት በቀር። ስለዚህ ሊራራላችሁ የሚችል ሊቀ ካህን ያላችሁ ይራራልናል። ፈተና ውስጥ ስንገባ፣ ስንፍገመገብ፣ ህይወት ሲፈትነን፣ ጭንቀት ውስጥ ስንገባ፣ ልጃችን ስትታመም፣ የሆነ ህይወት ቤታችን ውስጥ ቀውስ ሲመጣ የሚረዳ፣ የሚራራ፣ የሚያዝን፣ ስለኛ የሚራራ፣ የሚያዝን፣ ደግሞ የሚረዳ፣ ጸሎታችንን የሚመልስ፣ የሚሰማ፣ ከነፍሳችን ይልቅ ከእስትንፋሳችን ይልቅ የሚጠጋጋን ሊቀ ካህን አለ። ምን አድርጌው ነው የጠመደኝ ይላል። ራሱ ዮናታን ዮኒ ማኛ ነህ እንዴ? አዎ ራሱ ዮኒ ማኛ። እኔ ምን አውቃለሁ ዮኒ፣ ምን አውቃለሁ ምን አድርገህ እንደጠመደ። እና የሚራራ፣ የሚያዝን፣ የሚረዳ ሊቀ ካህናት ነው ያለን እግዚአብሔር፣ የእግዚአብሔር ልጅ ኢየሱስ ክርስቶስ። ስለዚህ ወዳጆቼ እኛ ይሄንን ነው የምናምነው። ስለዚህ በ special መልክ የሆነ ግለሰብ እጁን ሲጭንብን እንፈወሳለን። እጁን ሲጭንብን እግዚአብሔር ከኛ የበለጠ እሱ ስለሚሰማው እግዚአብሔር በሱ በኩል የሆነ ነገር ያደርግልናል የሚል እምነት የለንም ወዳጆቼ። አዎ በህብረት ውስጥ በሽማግሌዎች ጸሎት፣ በአገልጋዮች ጸሎት እናምናለን። እርስ በርስ እንጸልያለን። አንድ ሰው ሲደክም ለአንዱ እንዲጸልይለት መጽሐፍ ቅዱሳዊ ትእዛዝ፣ ይህ ሁሉ መጽሐፍ ቅዱሳዊ ነው ወዳጆቼ። ነገር ግን የሆኑ ግለሰቦችን እንደ special ተሰሚ አድርገን አንረዳቸውም። እኛ ወንጌላውያን አማኞች ነን። የሆነ ሰው እኩል ከኔ ጋር ቢጸልይ የእሱ ጸሎት ቀድሞ ይሰማል የሚል understanding የለንም። እኛ ልጆች ነን ብለን ነው የምናምነው። ማን? እኛ በክርስቶስ አምነን የዳንን አማኞች ልጆች ነን። የእግዚአብሔር ልጆች ነን። እግዚአብሔር ጸሎታችንን ከጸባዖት ይሰማል። እግዚአብሔር ጸሎታችንን ከልባችን መቅደስ ሆኖ ይሰማል። እግዚአብሔር ጸሎታችንን ከዙፋኑ ይሰማል። እግዚአብሔር ይሰማናል፣ ይረዳናል፣ understand ያደርገናል። ወዳጆቼ የሆነ ፓስተርና ተቀባ የምትሉት ፓስተርና እስቲ ጴንጤዎች ልጠይቃችሁ፣ ተቀባ የምትሉት ፓስተርና እናንተ አንድ ላይ ብትጸልዩ የማን ጸሎት የቀድሞ ይሰማል? የማን ጸሎት ቀድሞ ይሰማል? እናንተና እኩል ነው የምትሰሙት? እኩል ነው የሚሰማችሁ እግዚአብሔር ወይስ special የሆነ የሚሰሙ ሰዎች አሉ? ከኛ የበለጠ እግዚአብሔር የሚረዳቸው ሰዎች አሉ። በእነሱ ካልሆነ አላድናችሁም ያለን ሰዎች አሉ። የለም ወዳጆቼ፣ በማንም አላለንም። አዎ፣ ቤተ ክርስቲያን እንዲያገለግሉ ስጦታ ያላቸው ለቤተ ክርስቲያን እግዚአብሔር የተሰጡ አገልጋዮች አሉ። በእሷ ድርድር የለም፣ በሱ አንጣላም። አገልጋዮች አሉ፣ አገልጋዮች አሉ፣ ያገለግሉናል። የተማሩትን የተረዱትን ያሳዩናል። የአባቶችን ትምህርት፣ መጽሐፍ ቅዱስን ትምህርት፣ ወንጌላዊነት ምን እንደሆነ ያሳዩናል፣ ይነግሩናል። እሱ ጥሩ ነው። ነገር ግን ጸሎት ስንጸልይ ነቢይ እንትና የሚባለው ሰውዬ ከኔ የበለጠ ስለሚሰማ በሽታ እሱ ጋር ቢሄድ አይቆምም ይቀልጣል የሚል መረዳት የለንም። ወንጌላውያን እንደዚህ አይነት ትምህርት የለን። ለምሳሌ በጴጥሮስ ጥላ ላይ በሽተኛ ሲያስቀምጡ የነበሩት በጌታ የዳኑ ሰዎች አልነበሩ። መጽሐፍ ቅዱስ እንደዛ ብሎ ያስተምረን። የጳውሎስን ጨርቅ የቀን ገንጥለው ሲፈወሱ የነበሩት ያመኑ በጌታ የነበሩ ክርስቲያን ናቸው የሚል ትምህርት መጽሐፍ ቅዱስ አይሰጠንም ወዳጆች። እንዴ በማህበር ያሉ እግዚአብሔርን የሚወዱማ አብሮ መንፈስ ቅዱስን ተካፍለዋል። የተስፋውን መንፈስ በውስጣቸው አድርገዋል። እነሱ እግዚአብሔር ኃይል ተቀብለዋል። ከእግዚአብሔር መንፈስን ተካፍለዋል። ስለዚህ እግዚአብሔር ልክ በሐዋርያ ስልጣን መጠን ባይሆንም ግን በአካል ውስጥ እንዳለ እንደዳነ ክርስቲያን በደንብ እግዚአብሔር ከነሱ ጋር አብሮ ይቆማል፣ ይሰራል። የሐዋርያ ስልጣን ስላችሁ ደግሞ ወንጌልን እንዲናገሩ፣ ትእዛዝን እንዲሰጡ፣ ቤተክርስቲያንን እንዲያንጹ፣ ቤተክርስቲያንን እንዲተክሉ፣ ቤተክርስቲያንን እንዲያደላድሉ ያለውን ስልጣን እያልኳችሁ ነው ወዳጆቼ። ስለዚህ ዮናታን አክሊሉ የሚባል ግለሰብ ጋር የተገጠመ ጦርነት የለም፣ የለም፣ የለም። ሐሳቡን ግን መቃወም እንችላለን ወዳጆች፣ ሐሳቡን መቃወም እንችላለን። ለምንድን ነው ደጋግሜ የምነግራችሁ? ብዙ ሰዎች ወንጌላውያን ለእግዚአብሔር ቃል ታማኝ ከመሆን ይልቅ ለግለሰቦች ታማኝ ወደ መሆን መጥተናል። ለዛ ነው ይሄንን ነገር የምነግራችሁ። ለምሳሌ ሂዱ እያለ ነው።
የመሰላቸው ነው የሚያደርጉት። አንደኛ ልቤን ሲያቆስሉኝ ከኖሩ ሰዎች መካከል አንደኛ ካዋረዱኝ፣ ከሰደቡኝ፣ አገልግሎቴ ካበላሹ ሰዎች ጎን እኔ በምመራው leadership ውስጥ ቁጭ ብላችሁ ወዳጅ የምትሆኑ ሰዎች በጌታ ፍቅር ጠይቃችኋለሁ። ለሚስቴ እዚህ ከመምጣቴ በፊት አይኗ ውስጥ ነግሬያት የመጣሁት ይህን ትምህርት ልቀቁልኝና ሂዱ church።
ይኸውላችሁ personal ነው ጉዳዩ። እኔ ልቤን ያቆሰሉኝ ካለ አንድ ሰው personal ነው። ለምሳሌ አሁን እኔ እዚህ ሚዲያ ላይ ልቤን ያቆሰሉኝ ብዙ ሰዎች አሉ። አንድ ቀን ሪፖርት አድርጓቸው ስል ሰምታችሁ ታውቃላችሁ? Block አድርጓቸው ስል ሰምታችሁ ታውቃላችሁ? የእኔ ወዳጆች ሆናችሁ አንድ ቀን እነሱ ጋር ገብታችሁ ስትወያዩ ካሁን በኋላ እነሱ ቤት ውስጥ guest ላይ ስላየውክ በህይወቴ መቼም ከኔ ጋር ወዳጅ አትሆንም ብዬ ሳባራችሁ አይታችሁ ታውቃላችሁ? አላቅም። እዚህ ውስጥ እንደዚህ አይነት ሰዎች ካላችሁ ብቅ በሉ። እኔ አላቅም። እኔ እዚህ ሚዲያ ላይ በሐሰት የከሰሱኝ በስሜን ያጠፉ በጣም ብዙ ሰዎች አሉ። በጣም ብዙ ሰዎች አሉ። የውሸት ክስ የከሰሱኝ ምንም ሳላደርግ በሌለውበት በገባው ቁጥር ቀን የተቆጠረ የቤት ኪራይ ደረሰበት ተብዬ ይከሰሳሉ። ለምሳሌ እንደ ሌባ ምናምን እንደ ማገጠ ከሚስቱ ውጪ ምናምን ሁሉ ተደርጌ እዚህ ሚዲያ ላይ በሐሰት ስሜ ሲብጠለጠል ቆይቷል። ከከሳሾቼ ጋር ሆኖ ብዙ ሰዎች celebrate ሲያደርጉ ነበር። ወደክ እንደ ጣልካቸው አንተም ምናምን ተብያለሁ። Personal ነው፣ የኔ ነው ችግሩ። ስለዚህ የጠመዱኝን ጥመዱልኝ፣ የጠሉኝን ጥሉልኝ፣ ያሳደዱኝን አሳዱልኝ ማለት ከጀመር ከኢየሱስ ክርስቶስ የተራራው ስብከት ጋር ጠላትም ያለው ወዳጆች የለም። ጠቡ የግል አይደለም። ጠቡ ከእግዚአብሔር ምን ትምህርት ጋር፣ ከክርስቶስ ትምህርት ጋር ነው የተጣላሁት። ምን ከሚለው? ጠላቶቻችሁን ውደዱ ከሚለው። ወዳጆቼ የአቅም ድካም፣ ይሄ የወደቀው ስጋ ተሸክመን ልባችን በተሰበሩብን ሰዎች ይቅርታን ማድረግ አንዳንድ ጊዜ እስኪከብድን ድረስ ሰውነት ተጫጭኖ ይዘናል። አንዳንድ ጊዜ አንዳንድ ሰዎች ላይ እንከፋባቸዋለን። ልክ ነው። ግን ጠላት አድርጓቸው ብዬ እኔ እንደዛ አልልም፣ አልልም፣ አልልም። ጠላት እኔ ጠላሁትን ጠላልኝ ካልኩ personally ምን እያለ ነው ዮናታን አክሊሉ? ዮናታን አክሊሉ personally ምን እያለ ነው? ያቆሰሉኝ ሰዎች ጋር የምትሄድ ከሆነ ከዚህ church ከዚህ ቤት ውጣልኝ እያለ ነው። ከዚህ ቤት ውጣልኝ፣ ውጡልኝ፣ ልቤን ያቆሰሉት ሰዎች ጋር ሄዳችሁት። ወንጌል አንድ ቀን ሰብክ
የመሰላቸው ነው የሚያደርጉት። አንደኛ ልቤን ሲያቆስሉኝ ከኖሩ ሰዎች መካከል አንደኛ ካዋረዱኝ፣ ከሰደቡኝ፣ አገልግሎቴ ካበላሹ ሰዎች ጎን እኔ በምመራው leadership ውስጥ ቁጭ ብላችሁ ወዳጅ የምትሆኑ ሰዎች በጌታ ፍቅር ጠይቃችኋለሁ። ለሚስቴ እዚህ ከመምጣቴ በፊት አይኗ ውስጥ ነግሬያት የመጣሁት ይህን ትምህርት ልቀቁልኝና ሂዱ church ለቃችሁ ሂዱ። ይህን ቤት እኔ እንደሆነ ሬሳዬ ብቻ ነው ከዚህ ቤት የሚወጣው ሬሳ።
እሱ የጠሉትን፣ እሱን የተጣሉትን፣ ከእሱ ጋር የተደባበሩትን ሰዎች አብራችሁ ካላኮረፋችሁ፣ አብራችሁ ካልጠላችሁ፣ አብራችሁ ካልተጣላችሁ እዛ ቤት ውስጥ ለቃችሁ ውጡ እየተባለ ነው። ይሄ የክርስቶስ ቤተ ክርስቲያን ነው ወይ ወዳጆች? የክርስቶስ ቤተ ክርስቲያን እንደዚህ ነው ወይ? በደሙ የገዛት የእግዚአብሔር ቤተ ክርስቲያን ያላት ጳውሎስ ዮሐንስ የሐዋርያት ሥራ ላይ በደሙ የገዛትን የእግዚአብሔርን ቤተ ክርስቲያን ትጠብቁ ዘንድ ብሎ ለመሪዎቹ የመከረባትን ያቺ ቤተ ክርስቲያን፣ በደም የተገዛች ቤተ ክርስቲያን የአንድ ግለሰብ ቁጥጥር ውስጥ ምትሆን ናት ወይ? ለዛ ነው እኔ ከዚህ በፊት ሱቅ ነው ስላችሁ በጣም ብዙ ሰዎች ቤተ ክርስቲያን እንዳዋረድኩ ምናምን ሰሙ። አይደለም፣ ሱቅ ነው፣ ሱቅ ነው። ትምህርቱ የክርስቶስ ትምህርት ካልሆነ፣ እንደ እግዚአብሔር ቃል ካልሆነች ያቺ ቤተ ክርስቲያን፣ ፈላጭ ቆራጩ እሱ ከሆነ፣ እሱ የወደደው የሚቀጥል፣ እሱ ያልወደደው የሚወጣ ከሆነ አባቴ ሱቅ ውስጥ ነው ያለው። እኔ በጣም እኮ ነው። በነገራችን ላይ አይምሯችሁ ከተያዘ ተያዘ። አእምሯችሁ ከተያዘ ተያዘ። እኔ እዛ ውስጥ ሆኜ ያልሰማሁት የስብከት አይነት የለም። ከእግዚአብሔር ቃል የበለጠ ለሰውየው ክብርም ፍቅርም ስለነበረኝ ማለት ነው። አሁን እንደኔ የሆናችሁ ሰዎች understand አደርጋችኋለሁ። እዛ ቤት ውስጥ ሆነ እየጠላኸኝ ያለ ወንድም እህት፣ እየጠላችሁኝ ያላችሁ ሰዎች understand አደርጋችኋለሁ። እኔም እንደናንተ ነበርኩ። ማንም ሰው ዮናታን አክሊሉ ላይ ቪዲዮ ከሰራበት reaction ቪዲዮ መልሼ ሰራ ነበር። ቪዲዮዎች የኋላ ቪዲዮዎችን ታቋቸዋላችሁ። በጣም ተጠባባቂ ነበርኩ። በጣም ተከላካይ ነበርኩ። በጣም ለሱ ወግኜ የምሟገት፣ የምናገር፣ የምሞጣሞት፣ ከሰዎች ጋር ለሱ ብዬ የምጣላ ሰው ነበርኩ። ምክንያቱም ለእግዚአብሔር ቃል ሳይሆን ለሱና ለሱ አገልግሎት ብቻ ታማኝ ስለነበርኩ። ቆማችሁ እንድታስቡ እፈልጋለሁ። ሁለት አማራጭ አላችሁ። ለእግዚአብሔር ቃል ታማኝ መሆን፣ ለግለሰብ ታማኝ መሆን። ሁለት ምርጫ አላችሁ። ለእውነተኛው ለመንፈስ ቅዱስ ድምፅ፣ ለእግዚአብሔር ድምፅ ታማኝ መሆን፣ ከዛም ደግሞ ለግለሰብ ታማኝ መሆን። ለእግዚአብሔር መንግስት ታማኝ ከሆናችሁ፣ ለእግዚአብሔር መንግስት ታማኝ ከሆናችሁ የእግዚአብሔር መንግስት መርህ አለው። መርሁ ደግሞ የእግዚአብሔር ቃል ነው። የእግዚአብሔር ቃል ደግሞ የሚለው ቤተ ክርስቲያኔ ነው የሚለው፣ የግለሰብ ቤተ ክርስቲያን ስላልሆነ ማለት ነው። ቤተ ክርስቲያኔ ነው የሚለው። እና እኔ ልንገራችሁ፣ ባለፈው ይሄ የሐሜት ሊመስላችሁ ይሁን ይሁን፣ ያው የእግዚአብሔር ሰዎች መድረክ ሲያገኙ ከህይወታቸው እያጣቀሱ ያወሩ የለ፣ ሐሜት ነው አትሏቸውም። እነሱ ሲያወሩ አይደል? ሐሜት ነው አትሏቸው። ከህይወታቸው እያጣቀሱ ስለሚያስተምሯቸው እኔም ከህይወት እያጣቀስኩ ባለፈው ከወንድማችን ከጀርሚ ጋር ከመስቀል ሚዲያ ከስቱዲዮ ወጥተን ወደ ቤታችን በእግራችን እያዘገምን እያለን፣ ያው እንደ ታማሁት ሁለት መኪና ሶስት መኪና ለጊዜው ስላልነበረኝ በእግር እየሄድኩ እያለ አንድ ቦታ ላይ ገባን። እርቦኝ ስለነበረ ሆዴን ተፈታተነኝ፣ ረሃብ አንጀቴን ስላጣበቀው ማለት ነው። ገብተን ምግብ አዘዝን። የበላን መካከል ላይ ከዛ ቤተ ክርስቲያን የሆኑ ከዛ በፊት በጣም የሚወዱኝ፣ በጣም አብረን ተቃቅፈን ሰላም ተባብለን ምናምን ተዋደን የምንኖር ሁለት ሶስት እህቶች ገብተው ቁጭ አሉ። እኔ ጀርባዬን ሰጥቻቸው ተቀምጫለሁ። ያው እንደምታውቁት ዞር ዞር እያልኩኝ የትም ቦታ ቢሆን ነቃ ብዬ ነቃ ደንገጥ ብዬ ነው የምቀመጥ። ዞር ዞር ብዬ ሁና ያለውን አካባቢን እቃኛለሁ፣ ሁኔታውን አያለሁ። እንደዚህ ዝም ብዬ እንደዚህ ምንም ነገር እንደሌለበት ሰው ቁጭ አልልም። ዞር ዞር ብዬ ሁኔታዬን እቃኛለሁ። ቢያንስ በ20 ደቂቃ በ10 ደቂቃ አካባቢዬን ቃኘት አድርጌ አንገቴን እመልሳለሁ። ዞር ስል አይቻቸዋለሁ። እና አንዷ ልጅ ከኔ ጋር አይን ላይ ላለመታየት ወደ መስታወቱ እስክትቀጭ ድረስ ነው የዞረችው። እንደዚህ አዟዟር ሰው አይዞርም። በቃ ዞረች። ገብቶኛል። ነፍሷን ምን እንደሚያስጨንቃት ሰምቶኝ ይገባኛል። እኔን ያዋረዱን የሰደቡኝ ሰዎች ሰላም እያላችሁ happy birthday እያላችሁ ብሎ ፌስቡካቸውን ሁሉ ጭምር ስለሚቆጣጠር እነዚህ እህቶች ተጨንቀዋል። ስለዚህ ከጀርሚ ጋር ምንበላውን በልተን ከፍለን እኔም እንዳላዩዋቸው ሆኜ እጄን ታጥቤ በመውጫው በኩል ስለሆነ መታጠቢያው ጥለናቸው ወጣን። ግን አንድ ነገር አስተዋልኩኝ። የእነዚህ ልጆች ነፍስ ተጨንቃለች። አንድ ቀን ክፉ ተናግሬያቸው አላውቅም። ጸብ የለንም። ስንለያይ የተለያየ ነው። የመጨረሻ ሰላም ተባብለን የተለያየ ነው። የመጨረሻ ተሳስቀን የተለያየ ነው። የመጨረሻ ትዝታችን ቢታይ እዳ እነሱ የኔ እዳ የለባቸውም፣ እኔ እነሱ እዳ የለብኝም። እኔም ወዳቸዋለሁ፣ እነሱም ይወዱኛል። ምንም ነገር ከልጆቹ ጋር የለንም። ግን በመካከላቸው አንድ ነፍሳቸውን የተቆጣጠረ አካል አለ። ዮናታን አክሊሉ የሚባል ቤተ ክርስቲያንን እመራለሁ የሚል ግለሰብ ነፍሳቸውን ተቆጣጥሮታል። የእሱ ጸብ የእነሱ ጸብ ነው። የእሱ ጥላቻ የእነሱ ጥላቻ ነው። የጋራቸው አድርገውታል። ካልተጣሉት ሰው ጋር ለእሱ ብለው ይጣላሉ። ያልተጣሉትን ሰው comment ላይ ያዋርዳሉ። ያልተጣሉትን ሰው ይሳደባሉ። ያው ልጆቹ ተሳዳቢ ናቸው እያልኩ አይደለም። በነገራችን ላይ ያው ተከታዮቻቸው ግን ተሳዳቢ እንደሆነ አገር ምድሩ ያውቀዋል።
ከዚህ ቤት የሚወጣው አልለቅም። ስለዚህ ለእናንተ መልካም አይሆንላችሁም። ለቃችሁ ሂዱ።
ለቃችሁ ሂዱ ማለት ይችላሉ ወይ? አንድ ግለሰብ መብት አለው ወይ? እኔ የተጣሉኝን ሰዎች happy birthday የምትሉ ከሆነ ለቃችሁ ውጡ ማለት ይችላሉ ወይ? አውታሩ እዚህ ገባ። ሰላም ለአንተ በይልኝ። መሳሳት ይችላሉ ወዳጆች። አንድ ሰው፣ አንድ ግለሰብ እሱ ስለተጣለ በእሱ የግል ጉዳይ ሰዎች መጣላት አለባቸው፣ መጠላላት አለባቸው። እንደዚህ አይነት ትምህርት አለ እንዴ? አለ። በቃ። ግን እላቸዋለሁ በሰማያት ላለው አባት ልጆች ትሆኑ ዘንድ ጠላቶቻችሁ የሚረግሟችሁን መርቁ፣ ለሚጠሏችሁ መልካም አድርጉ፣ ለሚጠሏችሁ መልካም አድርጉ። የማቴዎስ ወንጌል ምዕራፍ 5 ቁጥር 45 ነው። እኔ ግን እላችኋለሁ በሰማያት ላለው አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁ መልካም ለሚያሳድዷችሁም ጸልዩላቸው። ብትወዱ ምን ዋጋ አለው? ምን የሚወዷችሁን ብትወዱ ምን ዋጋ አለው? አባ ስለዚህ ዛሬ ልፎክር ነው የመጣሁት ወዳጆች። ከዚህ በፊት happy birthday እንዳትሉት ይላል የሰውዬ ስላችሁ አታምኑኝም። Happy birthday እንዳትሉት። HBD ማለት እዛ church ሆነ አትችልም። እሱ መጀመሪያ ወዳጅክን HBD ከማለት በፊት በዚህ 2-3 ወር ውስጥ ከዮናታን ጋር ሰላም ናቸው ወይ? ምን ነው ተጉዬ፣ ድምፄ ችግር አለበት? ድምፄ ምን ወፈረ፣ ቀጠነ፣ ተበላሽቷል እንዴ ድምፄ? የተበላሸ ነገር አለ ወዳጆች? እኔ ዮናታንን አልጠላውም። ምን ጥላት አለ? አሁን እኔ ዮናታንን ተናገርኩት፣ ሀሳቡን እየተቃወምኩ ያለሁት ዮናታን የ type ኡ ድምፅ ነው። የ type ማ ድምፅ እኮ እንትን ነው፣ ቪዲዮውን ሲሰሩት ነው። ተጉይ ዮናታንን ጠላዋለሁ ብያችሁ አውቃለሁ? አላውቅም እኮ፣ አላውቅም፣ አላውቅም። እኔ ከዮናታን ጋር ጠላትነት የለብኝም። እናንተ ነው ጠላት ያደረጋችሁ። እናንተ እኮ ነው ጠላት ያደረጋችሁ። እናንተ እኮ ነው ስም ፍረጃ የሰጣችሁ። የቱ ጋር ትመስላለህ? መስልዬ ነዋ። ታዲያ አፌ ላይ እንዴት ታስቀምጣለህ? እኔ ዮናታን አክሊሉ ጠላቴ አይደለም። ምንም አድርጎኝ አያውቅም። ስንቴ ልንገራችሁ፣ ስንቴ ላወራላችሁ። ወዳጅ ነበርኩኝ። ወዳጅ ቀኝ እጅ ግራ እጅ አልልህም። ወዳጁ ነበርኩኝ። መጨረሻ ላይም ስንለያይ በወዳጅነት ነው የተለያየ ነው። ቅያሜ የለንም። መጨረሻ ላይም ስንለያየው ትምህርቱ አካሄዱን ቤተክርስቲያኑ እንደማትቀጥል ስላወቅኩ ነው የሄድኩት፣ ተለይቼው የወጣሁት።
አሁንም እዛ ውስጥ ያላችሁ ሰዎች እንድታዩ ፈልጋለሁ። ራሳችሁን ትምህርቱ እንድትከታተሉ ፈልጋለሁ። ተጉዬ thank you፣ እግዚአብሔር ይባርክ። ሰው አረገ ጌታ ይባርክ ይልኝ። እኔ ሰው ነበርኩ መጀመሪያ። አንቺ ሲጋራ የሚያጨስ ሰው አይደለም። እንዴት እንዴት ነው የምታስቡት? ሰው አረገ እግዚአብሔር ነው ሰው የሚያደርገው። አንድ ቆይ አንቺ አንድ መዝሙር ልጋብዝሽ። እሷን ነብይ አድርጎ የተቀበለ ራሱ አይምሮ ጤነኛ አይመስለኝም። ቀጥሎ ደግሞ የእሷን ነብይነት ራሱ ተቀብለህም ከሆነ አንተም እሷም ትክክል አይደላችሁ። ማናት የምትባሏ ስሟ ማን ነበር ወዳጆች? ይሄ ሰሞኑን እነ ማናቸው እነ ትዝታው ያ ፂማሙ ልጅ እንዳሉት አይደለም፣ ረስቻት ነው። መድኃኒት የምትባሏ ሴት አሁን ስሟ መጣልኝ። መድኃኒት የምትባሏ ሴት፣ መድኃኒት የምትባሏ ሴት twerk አደረገች እና በጣም ብዙ ሰው ቪዲዮ ሰራ። ለምሳሌ ይህንን ወቀሳ ነው ወቅሳቸዋል። አውታሩን ላይ እንዴት ሳቅ አቡና ብሎ ያልሰራ ሰው የለም ቪዲዮ። እስቲ እናንተ ልብ ካላችሁ ከአውታሩ የሚበልጥ የእግዚአብሔር ስም የእግዚአብሔር ነገር ሲሰደብ ለምን ቪዲዮ አሰሩ? አውታሩ ተነካ ብሎ ቪዲዮ የሚሰራ መንጋ የሆነች ሴት እንትን ዳሌዋን twerk አረገች አዙራ ነቀነቀች ብሎ እንዴት ይነቀነቃል ዳሌዋ? አባቴ አገርም ይነቀነቃል። ይኸው ሰሞኑን እየናጠን አይደል እንዴ? ይነቀነቅ ማይነቀነቅ ነገር የለም። Personally የእሷ ችግር የእሷ ችግር ነው። አይመለከተንም፣ አይመለከተንም። ሰዎች የፈለጉትን ሊያደርጉ ይችላል። ዋና ነገራችን ግን የእግዚአብሔር ቃል ነው። የእግዚአብሔር ቃል ነው። የእግዚአብሔር ቃል ነው። የእግዚአብሔር ቃል ነው። እኔ ነግሬያቸዋለሁ። ለምሳሌ ኤርፖርት ላይ ያ ሰውዬ ሲሰገድለት ተመልክተው አንድ ሰዎች ቪዲዮ አልሰሩበትም። እኔ አላየሁም። አይታቸዋል ወዳጆች? ወይንዬ አይተሻል? አይተሻል ወይንዬ? እኔ አላየሁም። ሲሰገድለት የለ አንድ ሰው አይሰራም። የመዲ ዳሌ ተወዛወዘ ብሎ ግን ቪዲዮ ይሰራል ሰው። የለም በቃ የሆነ ሰውዬ ሲሰገድለት ጨቅስ ቪዲዮዎች ጨቅ ቪዲዮዎች ሳላያችሁ ጨቅ ቪዲዮዎች አላያችሁ? የሆኑ ኦርቶዶክሳውያን ድንጋይ ይዘው ምናምን እንደዚህ የሆነ ቦታ ላይ ሲሾልኩ ምናምን የሚያሳዩ። ከዛ ጴንጤ ይመጣና እኔም ቪዲዮ ሰርቻለሁ እንደዛ ይመጣና የጴንጤ የኔ ወዳጅ ይመጣና እንደዚህ ይላል፣ እናንተ ኦርቶዶክሳውያን እስከ መቼ ድንጋይ ትሸከማላችሁ? እስከ መቼ በስዕሉ በምስሉ ስል ትሰግዳላችሁ? ግንባራችሁ እስከ መቼ ታንፏቅቃላችሁ? የሚል ቪዲዮ የሚሰራ በጣም ብዙ አይቻልም። በጣም ብዙ ሰው ይሰራል። ምክንያቱም ኦርቶዶክስን ስትናገሩለት ሰው ደስ ይለዋል፣ like ያደርጋቸዋል። ኦርቶዶክስ ሆናችሁ ጴንጤ ስትናገሩለት ሰው ደስ ይለዋል፣ like ያደርጋቸዋል። እውነቱን ልንገራችሁ፣ እውነቱን ልጠይቃችሁ፣ ለሚሰገድለት ሐዋርያ ነኝ ለሚል ጠንቋይ ሲሰገድ ቪዲዮ ለምን መስራት ሞራሉ ከዳችሁ? ለምን ሞራል ከዳችሁ? ለምን ወኔውን አጣችሁ? ምክንያቱም ለእግዚአብሔር ቃል ሳይሆን ለሰዎች ታማኝ ስለሆነ ነው። አለቀ። በተለይ ድንጋይ የሚበዛባቸውን ሰዎች ካያችሁ ወይ church የሌለው ያልተሳካለት ሲሆን በጣም ብዙ ሰው ቪዲዮ ይሰራበታል። መለሰ የሚባል ልጅ ነበረ፣ ቫዚሊን የሚበላ እስራኤል ዳንሳ ጣራ ላይ ጥቁጡ ጥቁ ጥቁጡን ጥሩም ጥቁጡ ብሎ የተንጠላጠለው ልጅ እሱ ላይ ቪዲዮ ያልሰራ ሰው የለም። እኔም ከዚህ በፊት ሰርቼበት አውቃለሁ። ዋና ዋናዎች ላይ የሚያሰድቡት account የሚያዘጉት ላይ ማንም ሰው ቪዲዮ አይሰራም። ምክንያቱም ብዙ ወዳጅ አላቸዋል። ዮናታን ልክ አይደለውም ብለህ ቪዲዮ ብትሰራ የዮናታን ጀሌዎችና ደቀ መዝሙሮች ይሰድቡሃል፣ ያንጓጥጡሃል፣ unfollow ያደርገዋል፣ ያባርረዋል፣ እንደማትፈለግ ይነግረዋል፣ እስክትጠፋ ድረስ ያሳድደዋል። እዩ ጩፋን ብትናገር የአገሩ ሰዎች የወንዜ ሰዎች ተሰብስበው ይሰድበዋል፣ ፎቶውን ይዘቀዝቃሉ። ሞራል የላቸውም፣ ሰውኛ እንትን የላቸው። እኔ በዚህ ዘመን እንዳለ ወንጌላዊ ነኝ እንደሚል ስሙን እንደለጠፈ ግን ስሙ እንደሚከብደው ጴንጤ ነውረኛ ተመልክቼ አላውቅም። የሰው ፎቶ የምትለጥፉ ሰውን ለመናገር ሞራሉ ያላችሁ ቤታችን ውስጥ ያለ ወንጌል ሲሸቀጥበት፣ ዘይት ሲሸጥ፣ የኢየሱስ ክርስቶስ ስም ሲሰደብ፣ አገልጋይ ተብዬ ሱፍ የለበሱ ጠንቋዮች የፈለጉትን ሲያደርጉ፣ ለመሰደቢያ ስንሆን፣ የፈለጉትን ህዝብ ሲጫወቱ፣ ገንዘብ እያስከፈሉ ሲያስገቡ፣ እግዚአብሔር በነፃ የተቀበላችሁትን በነፃ ስጡ ያለውን ጸጋ በሚል፣ ያው እነሱ ጋር ጸጋ የለም፣ ጸጋ የለም፣ ጸጋ የለም። እኔ ሐሰተኛ ነቢያት ጋር ጸጋ ስጦታ አለ ብዬ አላምንም። እዩ ጩፋ ጋር ጸጋ ስጦታ፣ እንትና ጋር ጸጋ ስጦታ አለ ብዬ አላምንም። እናንተ ካመናችሁ ቀጥሉበት፣ በርቱ። እኔ አላምንም። ሐሰተኛ ከሆንክ ስጦታም ካለ የማጭበርበር ስጦታ ነው። ወይም ደግሞ የሆነ ተራራ ስር ያለ ጠንቋይ አስደግመሃል፣ አስመትታል፣ ወይ ቀለበት አድርጋል። ሌላ ታሪክ የለውም። አንዳንዱ ጠንቋይ ጋር እየሄደ እያደሰ ነው መጥቶ አጋንንት የሚያስጨው ታውቃላችሁ። የአደባባይ ሚስጥር ነው መሰለኝ። የአደባባይ ሚስጥር። ጠንቋይ ጋር እየሄዱ ቀለበት እያስደረጉ የነኩት ሰው ሁሉ አጋንንት እንዳለበት አድርጎ የሚያስጮህ።
በዚች ሀገር
ይህን ሰውዬ ታውቁታላችሁ። ይሄ ዶክተር ራሱን የቻለ የራሱ የሆነ የራሴ ምልከታ አለኝ። ችግር ያለበት ምናምን ያለበት ችግር ሊኖር ይችላል። የተናገረውን ነገር ግን አንተውም። በጣም የተማረ ነው፣ አዋቂ ነው። ወንጌላውያን አብያተ ክርስቲያናት ውስጥ እያንዳንዱ ቤተ ክርስቲያን ማለት በሚቻልበት church ስልጠና ሰጥቷል፣ ትምህርት ሰጥቷል። በጣም ብዙ አዋቂ የሚባል ሰው ነው። የራሱ የህይወት ስህተት አለበት፣ የራሱ የህይወት ድካም አለበት። ዶክተር ወዳጄነህን እያልኳቸው ያለሁት ምን እንዳለ ስሙልኝም፣ ሌላ ጊዜ ቪዲዮ ሰራበታል። ስሙልኝ ዶክተር ወዳጄነህ ምን እንዳለ።
መንፈሳዊ በፕሮቴስታንቱ ዙሪያ ያለውን ግን እኔ ኃላፊነቴን ተወጥቻለሁ። ኃላፊነቴ ምንድን ነው? ከመናፍስቱ ዓለም አስምሬበት ነው የምናገረው። ከመናፍስት ዓለም የሆኑ ነቢያቶች አሉ። በቃ ደንበኛ witchcraft የሚሰሩ ነቢያቶች አሉ። ይሄንን ተናግሬ ኃላፊነቴን ተወጥቻለሁ። ፕሮቴስታንቱን በተመለከተ ግልጽ የሆኑ ነገሮች እየታዩ ከመንፈስ ቅዱስ ጋር ግንኙነት የሌላቸው አጋንንት አሰራሮች፣ የአጋንንት አሰራሮች በከተማው ላይ ሰንፈው እንደ እምቦጭ እየበዙ ሲሄዱ ይህ ህዝብ እየሄደ 9 ሰዓት እየተሰለፈ 1 ሚሊዮን 1 ቢል ብር አምጣ ይሰጣል፣ እንትን አምጣ ይሰጣል፣ እንትን አምጣ ይሰጣል። እየሄደ ከዛ ሰጥቶ አንቺ ጋር መጥቶ ያለቅሳል።
አዚም እኮ ነው። አዎ፣ አዚም እኮ ነው።
ምን ላድርገው ነው? ስንት ሰው ናቸው ተፈውሰዋል እየተባሉ የሞቱት? መድኃኒታችሁን ጣሉ ተብለው ስንት ሰው ሞተ? እኔ በግሌ የማውቃቸው። ጣዩ መድኃኒትሽን ተፈውሰሻል። ከዛ ሴትዮዋ መድኃኒቷን አቋርጣ በወሩ ትሞታለች። አንድ ጉባኤ ውስጥ አንድ ሰው መጣ፣ ከእስራኤል መጥቶ በሚያስገርም መገለጥ አወጣው። ከእስራኤል ነው የመጣ፣ ከቴል አቪቭ ነው የወጣ። አዎ አበደ ሰውየው፣ መድረክ ላይ አወጣ። ከዛስ ስኳር በሽታ አለብህ? አዎ ጮኸ፣ ሰውየው ጮኸ። ከዛ ቤተሰቡ ተነሳ፣ ያላቸውን ሰጡ፣ ተፈወሰ ተባለ። ሰውየው ወደ ሀገሩ ተመለሰ። በሳምንቱ ሞተ። ናዝሬት የተቀበረች ሴት አውቃለሁ። ሶስት ነቢያቶች ተፈውሰሻል ያሏት። አንደኛ ጌታ ሁሉን እንትኑን መለየት አለብን። በመንፈስ ቅዱስ የሚያገለግሉትና በሌላ የሚያገለግሉትን መለየት አለብን። ጌታ ደግሞ ሁሉንም አይፈውስም። ግን እኔ እንደው ይሄንን ተናግሬ ከጨረስኩ እኔ ታዝቤያቸዋለሁ፣ በጣም ታዝቤያቸዋለሁ። ፕሮቴስታንቱን ሕዝብ በጣም ታዝቤዋለሁ። በጣም እንዴት አይለይም? እንዴት አያውቅም? እንዴት እንደዚህ ይታለላል? ጸሎቱን ማን ወሰደበት? መጽሐፍ ቅዱሱን ማን ወሰደበት? በዚህ በጣም አዝናለሁ። ምናልባት ለነገሩ አይቆዩም። ለነገሩ ከእግዚአብሔር ያልሆኑት በሌላ መንፈስ የሚያገለግሉት አይቆዩም፣ አይቆዩም። ምክንያቱም እግዚአብሔር ለቤቱ ይቀናል፣ ለሕዝቡ ይቀናል። ታልፎ መሰጠት በከፍተኛ ድረስ ታልፎ መሰጠት አለ። I don't want to be part of that። የዚህ አካል መሆን አልፈልግም። ይቅርታ አድርግልኝ። በጣም በፍጹም። እግዚአብሔር ሰዎች የምንላቸው ተታለው እዛ አሸርጋጅ ሆነዋል፣ አስተናጋጅ ሆነዋል። እናከብራቸው ነው። እዚህ መጽሐፍ ላይ ያከበርኳቸው ሰዎች። ይሄ በጣም ያሳዝናል። በጣም ታዝቤዋለሁ። እንግዲህ እግዚአብሔር
ታውቃላችሁ አይደል? ድንገት ጠንቋይ ቤት ይህ የሚሄዱ በቃ መንፈሱ ያለበት ሰው ምሱ ከወደደው ዶክተር ሊሆን ይችላል።
ምን ማስቲካ ልታስነፋኝ ነው እንዴ? ተው። ድንገት ዶክተር ሊሆን ይችላል። በጣም በተለያየ profession የተመረቁ የተማሩ ሰዎች ሊሆኑ ይችላሉ። ይሄዱና ጠንቋይ ቤት ድንገት ምሱ ከወደዳቸው፣ ሰይጣን ከፈለጋቸው፣ ከመረጣቸው እዛ ቤት ውስጥ ካዳሚ ሆኖ ይቀራሉ። ካዳሚ ካዳሚ ሽመላ የበላው እያለ እያጓራ ቁጭ ይላል። ቤቱን ጥሎ፣ ትዳሩን ጥሎ፣ ቤተሰቡን በትኖ የሆነ ሰውዬ መንፈስ ያለበትን ሰውዬ ሲያገለግል ማለት ነው። ልክ እንደዚሁ አንዳንድ ሰዎች ይሄዳሉ። ከዛ እንጎረጎጭ ከምትባል ከተማ 30 ተራራ፣ 45 ወንዝ፣ 66 እንደዚህ ተለቅ ተለቅ ያለ ጫካ ጀርባ ያለ፣ ወላጆቹ በልሳን ሲናገሩ የሰማ፣ ገንዘብ ማግኛ እንደሆነ የባነነ የገጠር አራዳ ይመጣል። ፀጉሩን ያጎፍራል፣ አፉ ይኮላተፋል። ከዛ ነብይ ነኝ ይላል። አንተ የገጠር ሰው ምስኪን ነው ትላለህ። አባ የገጠር ሰው ምስኪን ነው፣ አፉ ይኮላተፋል፣ ይሄ የከተማ ልጅ አይደለም፣ አያጭበረብረንም ትላለህ። እኔ የቀባሁት ዘይት ላይ እንትን ቅባት አለ ምናምን እያለ ይሸውዳል። እንደ እኔ እኮ በከተማ ልጅ እኮ አልተሸወዳችሁም እኮ። አንድ ነው እኔ የማውቅ፣ አንድ ነው ሁለት ነው የማውቅ። ይኸው የሄኖክ GPS አለ። የሩዋንዳ ሰፈር ልጅ ነው፣ የአዲስ አበባ ልጅ። እሱም እኔ የሆነ እድሜው ያክል ክፍለ ሀገር የኖረ ይመስለኛል፣ ጫካ ውስጥ የኖረ ይመስለኛል፣ የኖረ ይመስለኛል። አይ ሚኪ ሐሰተኛ አይደለማ እህትየው። ሚኪ በጣም ምርጥ ሰባኪ ነው። የራሱ የሆነ አሰባበክ ስልት አለ። ሚኪ በጣም ይኸው ቤተክርስቲያኑ ቀጥላለች። እሱ አሜሪካን ያለው የእግዚአብሔር ቃል ምናምን ምንድን ነው አገልግሎት ምናምን የሚል ቤተክርስቲያን አለው። ይኸው ቤተክርስቲያኑ ቀጥላለች። የሚኪ ቤተክርስቲያን አለች። ቤተክርስቲያኗ እየሄደች። እነዚህ ሰዎች እኮ ከሄዱ የለም church እኮ። አንድ ፓስተር ነበር እኛ ሰፈር እዚህ 1000 ምናምን church እከፍታለሁ ምናምን አለ። አሁን ሁሉንም ሰብስቧቸው ሁለት church ራሱ አልቀረውም። በቃ ተዘግተው ማለት ነው። ቤተ ክርስቲያን ሱቅ ናት ወይ ወዳጆች? ተከፍታ የምትዘጋው ሱቅ ናት ወይ? በመከራ ውስጥ በእንትን ውስጥ እያለፈች አትሄድም ወይ? ስለዚህ አንዴ እንዴት ትሸወዳላችሁ? አንዴ ደሉ ሲናገር የሰማው ነው። እኔ የእግዚአብሔርን ቃል እንኳን አውቄ አለ። እንዴ የከተማ ልጅ ነኝ፣ እንዴት አንተ ከገጠር መጥተህ ትሸውደኛለህ አለ። አለቅ አለቅ። ባናና ሁን እንጂ ባናና ሁን። ጴንጤ የመሆን ሶስት ጥቅም አለ። እንድንገርክ ጴንጤ የመሆን ሶስት ጥቅም አለ። እውነተኛ ጴንጤ ከሆንክ፣ ወንጌላዊ ከሆንክ፣ ወንጌላዊ የመሆን ሶስት ጥቅም አለ። አንደኛ ከምንም ነገር ነፃ ትወጣለህ። ትሰለቻለህ፣ ውጣ ትሰለቻለህ ያልኩህ fake account ራስህ እዩ ጩፋ ትሆናለህ እኮ ይሄኔ። ከዛ አንደኛ ከሁሉም ነገር ነፃ ትወጣለህ። አይምሮ ነፃ ይወጣል። በምንም እስራት ውስጥ ሱስ ውስጥ አትታሰርም። ይሄ ደግሞ አይምሮ ነፃ ሆኖ እንድታገናዝብ፣ እንድታሰላስል፣ ነገሮችን እንድትለይ ያደርጋል። ነፃ ስለሚሆን ጭንቅላት። በሁለተኛ ደረጃ የእግዚአብሔርን ቃል የማንበብ እድል ይኖራል። የእግዚአብሔርን ቃል ስታነብ ደግሞ ትክክለኛውን የእግዚአብሔርን መነጽር አድርገሃል ማለት ነው። መነጽሩ ደግሞ ሐሰትንና እውነትን እንድትለይ ያደርጋል። መነጽሩ ሐሰትንና እውነትን እንድትለይ ያደርጋል። የምን መነጽር? የእግዚአብሔር ቃል መነጽር ስለሆነ ያው መጽሐፍ ቅዱስ ይላል መስታወት ነው ይላል መጽሐፍ ቅዱስ። እግዚአብሔርን ቃል ሰምቶ የማያደርግ የተፈጥሮ ፊቱን በመስታወት አይቶ እንደሚረሳ ሰው ነው ይላል። የእግዚአብሔር ቃል ልክ እንደ መስታወት ራስህን ያሳይሃል። ከእግዚአብሔር ጋር ያለህን አቋም ያሳይሃል። ነገርህን ያሳይሃል። ትክክለኛው ማንነትህን ያሳይሃል። የእግዚአብሔር ቃል መስታወት ያሳይሃል። ጤነኛውን ነገር ያሳይሃል። ሶስተኛ መንፈሳዊ ሰው ትሆናለህ። መንፈሳዊ ሰው ደግሞ ሁሉን ይመረምራል፣ በማንም አይመረመርም ይላል መጽሐፍ ቅዱስ። መንፈሳዊ ሰው ስትሆን እንድትመረምር እግዚአብሔር መንፈሱን ያካፍልሃል። የቃሉንና የቃሉን መንፈስ ያካፍልሃል። ስለዚህ የምትመረምርበት አለ ማለት ነው። ቢያንስ በሶስት ነገር ተጠቃሚ ነህ። እንደ አንተ የተለየ እኮ ነው በቃ ያለው ጴንጤ ያለው ጴንጤ ምን ችግር አለ ይላል። ዘንድሮ ምን ችግር አለው ነው ችግር ያለው። አንድ ቪዲዮ እዛ ፌስቡክ ላይ ለጥፌ ነበር። ታምራት የሚባለው ሰውዬ ማለት ዮናታን ጋር መለሳለ። ታምራት የሚባለው ሰውዬ ቀላል አይሳደቡም ሰው comment ላይ።
ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም ኃይል ያብዛል።
ምንድን ነው የተደረገው? የእግዚአብሔር ኃይል አለና ያው የእግዚአብሔር ኃይል ምንድን ነው? መንፈስ ቅዱስ፣ ከመንፈስ ቅዱስ የሚገኝ ኃይል አይደል? የእግዚአብሔር ኃይል። ከዛ ሳፋ ውስጥ ውሃ አደረገና ሳፋ ውስጥ ያለውን ውሃ ኃይል ብሎታል። እና እግዚአብሔር መንፈስ ቅዱስ ሳፋ እንትን አንተ ያስቀመጥከው ሳፋ ውስጥ ኃይሉን አደረገ። ከዛ የሚቀመጡበትን ሰዎች ነዘራቸው። ከዛ faint አሰራቸው። አረ አትጫወቱበት ይህን ህዝብ፣ አትጫወቱበት ይህን ህዝብ። መንፈስ ቅዱስ ብላችሁ የምትገጅሩ፣ ምን ችግር አለው ብላችሁ ጥቅስ የሌለውን ነገር የምትከተሉ ሰዎች፣ እንደዚህ አይነት ክርስትናን አልተቀበልንም። አባቶቻችን አልሰጡንም። ወንጌላዊነት ይህን ጉዳይ እንትን አይልም፣ አይቀበልም፣ አይቀበልም። መንፈስ ቅዱስ እግዚአብሔር ነው ወዳጆች፣ እግዚአብሔር ነው። ከስላሴ አካል አንዱ ነው። መንፈስ ቅዱስ ቅዱስ ነው። መንፈስ ቅዱስ ሁሉን ቻይ ነው። ሁሉን አዋቂ ነው። መንፈስ ቅዱስ በልባችን መቅደስ ኢየሱስ ክርስቶስን እንዲታተም ያደረገ የእግዚአብሔር መንፈስ ነው። ኢየሱስ እኔ ብሄድ ይሻላችኋል፣ አጽናኝ የሆነ እሱን ልክላችኋለሁ ብሎ ቃል በገባው መሰረት የቤተ ክርስቲያንን ውልደት ሐዋርያ ሥራ ምዕራፍ 2 ላይ እውን እንዲሆን ያደረገ መንፈስ ነው መንፈስ ቅዱስ። ይህንን የክብር መንፈስ የሆነ ውሃ ላይ የሆነ ግለሰብ ቸፍ ቸፍ ስላደረገ አለበት እዛ ምንትን ውስጥ ውሃ ውስጥ አለበት ብሎ ማሰብ መንፈስ ቅዱስን ማውረድ ነው። ከዛ የእግዚአብሔርን ኃይል ነው የረገጣችሁት፣ የእግዚአብሔር ኃይል ላይ ነው የቆማችሁት። ምንድን ነው? ምንድን ነው ይሄ ትምህርት? ምንድን ነው ይሄ ልዩ ትምህርት? ምንድን ነው ይሄ ልዩ ትምህርት? መጽሐፍ ቅዱሳዊ አይደለም፣ መሰረት የለውም። የእግዚአብሔር ቃል አይደግፋችሁም። ዝም ብሎ ለመሳደብ አይናችሁ እንደዚህ ጨፍናችሁ የምትሰድቡኝ ሰዎች አላችሁ። አሁን እያወራ ያለሁት ነገር ስሙ። መንፈስ ቅዱስ ኃይል አለ። ከዛ እንትን ውስጥ አስቀመጠ። ከዚህ የመንፈስ ቅዱስ ኃይል ላይ ሰዎች ቆሙ። ምን እየተባላችሁ ያላችሁት? ምንድን ነው እየተባላችሁ ያላችሁት? አስተምረን፣ ሂድና እዛ ሂድና ተማር። እንዴ እዚህ በዚህ ሰዓት ላይ እኮ እዚህ ቤት የመጣው ወሬ የምትለውን ነገር ስለምትፈልገው ነው። ወሬ የምትለውን። እኔ እኮ ይኸው እኔ እግዚአብሔር ይመስገን ለማንም share አላደረኩም። Copy link አድርጉልኝ አላልኩም። ያደረጋችሁ እግዚአብሔር ይስጣችሁ። Tap tap አድርጉልኝ። 12,000 ካልጀመረ ካልገባ 100,000 ካላለፈ አገልግሎት አልጀምርም ምን አላልኩም። ዝም ብዬ ነው እያወራ ያለሁት። መውጣት ትችላላችሁ እንዴ። የዮናታንን ቪዲዮ አየሁ። አባ እንኳን ደህና መጣ ሙሌ።
ሆነህ ነው። የት ነው የሚከፈተው? ያንተ ቤት ደግሞ እዛ ነክተህ ምናምን ነገር ነው የሚከፈተው መሰለኝ። እንትኑ አላየሁትም፣ አላየሁትም። Mic ስከፍት እዛ ነክቼ ነበር። አላየሁትም። እስኪ አሳየኝ።
ላሳይህ እስኪ። ጽሁፍም ነገር ስላለው በእንትን አዙሬ ላሳይ። ዮናታን አክሊሉ በድብቅ ለደቀ መዛሙርቱ የሚያስተምራቸውን ትምህርት ተከታትለን እንመለስ።
ልቀቁልኝና ሂዱ። ለቃችሁ ሂዱ። ይሄን ቤት እኔ እንደሆነ ሬሳዬ ብቻ ነው ከዚህ ቤት ነው።
ይሰማል?
Yeah፣ አዎ።
አዶንያስ እነግሳለሁ ብሎ ሲነሳ ኢዮአብ የደገፈው አዶንያስ። የመሰላቸውን የሚያደርጉ ሰዎች ተቃዋሚዎችን ይደግፋሉ። ጻፉ። የመሰላቸውን የሚያደርጉ ሰዎች ተቃዋሚዎችን ይደግፋሉ። እምርኩስን አውጥቶ የሰደበን ሰው happy birthday ብለው ይፖስታሉ። HBT ነው ምናምን የመሰላቸውን የሚያደርጉት። አንደኛ ልቤን ሲያቆስሉኝ ከኖሩ ሰዎች መካከል አንደኛ ካዋረዱኝ፣ ከሰደቡኝ፣ አገልግሎቴ ካበላሹ ሰዎች ጎን እኔ በምመራው leadership ውስጥ ቁጭ ብላችሁ ወዳጅ የምትሆኑ ሰዎች በጌታ ፍቅር ጠይቃችኋለሁ። ለሚስቴ እዚህ ከመምጣቴ በፊት አይኗ ውስጥ ነግሬያት የመጣሁት ይህን ትምህርት ልቀቁልኝና ሂዱ፣ ለቃችሁ ሂዱ። ይህን ቤት እኔ እንደሆነ ሬሳዬ ብቻ ነው ከዚህ ቤት የሚወጣው፣ ሬሳዬ ነው ከዚህ ቤት የሚወጣው። አልለቅምም። ስለዚህ ለእናንተ መልካም አይሆንላችሁም። ለቃችሁ ሂዱ። ከቶቶራ ቦራና ከኤልዳና ሰለሞን ጋር mutual friend የሆናችሁ ውጡና ሂዱ። ከዮናስ ማኛ ጋር ወዳጅ የሆናችሁ ወጥታችሁ ሂዱ። ትላንት እዚህ ከነበሩ ወጥተው ከሚሰድቡኝና ከሚያዋርዱኝ ሰዎች ጋር ፌስቡክ friend ሆናችሁ ከቀጠላችሁ አላስቀጥላችሁም። እዚህ church ወጥታችሁ ሂዱ። የመሰለ ማድረግ መብት ነው። እንደኔ እንደኔ ብለህ ማለት መብት ነው። አንተ እንደኔ እንደኔ ብለህ ማድረግ እንደምትችለው ሁሉ እኔ እንደኔ እንደኔ ያልኩ ቀን እዚህ ቤት አትኖርም። ግልጹ ነው የምነግርህ።
ይሄን ይመስላል።
ያ ምንም እኮ ጥፋት የለውም። የራሱ ቤት አይደል? ቤቱ ስለሆነ actually አሁን ይሄንን አይ church ነው ብለው ለሚከራከሩ ሰዎች ምን መልስ እንደሚሰጡ አላውቅም። ግን የግል ቤቱ ስለሆነ actually የግል ቤትህም ቢሆን እንደ ክርስቲያን እኔን የወደደ ውደድ፣ እኔን የጠላ ጥላ የሚባል ነገር የለም። በአንድ ቤተሰብ ውስጥ እንኳን ከእህቴ ጋር የማይስማማ ሰው የግድ ከኔ ጋር አለመስማማት የለበትም፣ መጣላት አለበት ብዬ አልልም። በአንድ ቤተሰብ እንኳን even አይደለም፣ በሚገርም ሁኔታ አይደለም እህቴን አይደለም ሌላ ቤተሰብ ራሴንም ቢጠላኝ ስለጠላኝ እጠላዋለሁ የሚባል ክርስትና የለም። ስለጠላኝ አሳድደዋለሁ እጠላዋለሁ የሚባል ክርስትና የለም። ግን ይሄ በጣም እንትን ይልበታል ታውቃለህ። አሁን ክርስትና የክርስትናውን character የክርስቶስ ኢየሱስ ደቀ መዝሙር ሁኖ በዛ ክርስቶስን መስሎ አሁን የክርስቶስ አንደኛው ደቀ መዝሙር በፍቅራችሁ ደቀ መዛሙርቴ መሆናችሁን ያውቃሉ ነው የሚለው። እሱ ተው፣ እሱ ትልቅ ነው። ግን ቤተ ክርስቲያን ነው ለሚሉ ሰዎች ሰውየው ቤቱ የራሱ ስለሆነ ከሰደብከኝ አውጥቼ እንትን እልሃለሁ ነው፣ አባርርሃለሁ ነው። ስለዚህ ቤቱ የማን ነው? የእኔ ቤት ነው ነው። ባለቤቱ ማን ነው? ክርስቶስ ነው። የቤተ ክርስቲያን ራስ ክርስቶስ ነው። By the way የዛች ቤት ራስ ግን ማን ነው? ዮናታን ነው። ማለት የቤተ ክርስቲያን የዛች ማናት? የአዲስ ኪዳን ካህናት ደግሞ ስሙ እኮ አዲስ ኪዳን ካህናት ማለት ነው። ስም ማንም አይከለክልም እኮ መብት ነው። ማለት ድሃውን ሀብታሙ ትላለህ። ያን አዲስ ኪዳን ካህናት ቤተ ክርስቲያን ራስ ዮናታን አክሊሉ ነው። ዮናታን ናት። ስለዚህ እሱ ነው ዋናዋ። ከፈለገ ያባርሃል፣ ከፈለገ ያስገባሃል። በቃ የግል ነው። አሁን ሱቅ አትበሉ የግል አይደለም ቤተ ክርስቲያን ነው ምናምን። ማን ነው ቤተ ክርስቲያን ሆኖ እኔ ጋር የግል ጸብ ካለበት friend ፌስቡክ friend ከሆነ ሰው ጋር እኔ አሁን ምን ያህል ታች ወርዶ አሁን ማን ነው friend ማን ነው friend አይደለም ብሎ ሊፈትሽ ነው ምንድን ነው አሁን አልገባኝም። አሁን ፌስቡክ friend ማን ነው? አሁን ከአቤል ጋር friend ፌስቡክ የሆናችሁ እያንዳንዳችሁን ተጠንቶ ማለት ነው። ከዛ በኋላ ትወጣለህ ማለት ነው። This much ነው እንግዲህ። ስለዚህ የግሉ ነው፣ ቤቱ ነው፣ ሱቁ ነው የራሱ ማለት የቢዝነስ እንትን ቢዝነስ የሚሰራበት ቦታ ነው፣ የንግድ ቦታው ነው። እየነገደ ነው። እሱ እንደሚያዋጣው አድርጎ እየነገደ ነው፣ ለእሱ እንደሚያዋጣው። ከእሱ ጋር የማይመቻቹ ሰዎች ምናልባትም ቢዝነሱ ላይ ሊመጡ ስለሚችሉ by any means ዞሮ ዞሮ የማጽዳት እንትን አለበት። የራሱ ቤት ነው። ስለዚህ ይሄ የክርስቶስ ኢየሱስ ቤተክርስቲያን እንዳልሆነች አሁን ቤተክርስቲያን ብዬ አልጠራትም፣ እሱ ብሎ የሚጠራት ሰዎች እንደሚሉት እሱ ያለበት ቦታ የራሱ ነው። ከፈለገ ያስወጣሃል፣ ከፈለገ ያስገባሃል። ከእሱ ጋር የሚስማማ ሰው color ህን አይቶ ካልጣምከው ሊያስወጣ ይችላል። ከእሱ ጋር አሁን እንደ ሀሳብ ትምህርቱን አንስተን እንናገራለን እኛ። ስለዚህ ከኛ ጋር friend የሆነ ሰው በቃ ምን ያደርጋል? ያስወጣል ማለት ነው። ስለዚህ የግሉ ነው፣ የራሱ ነው፣ የራሱ ነው።
እስቲ እንትን በለው እንትና ደበላ ያሬድ መሰለኝ። ደበላ እንዴት ነህ? አዋራው እስቲ ደበላ መጀመሪያ ቤተ ክርስቲያን ነው ወይ ብሎ የሚያምን ከሆነ ይንገረን። Comment ላይ ስላየሁህ ነው፣ ተቃርኖ ሀሳብ ስላለክ እንዲሁ ከምናፍናችሁ ብዬ ከደበላ ጋር አውሩ እስቲ ሙሌ።
እኔ ማለት የቤቱ ራስ ነው እሱ ያለበትን እንትን ነው ተቃወምኩትና።
ቆይ ታስረዳናለህ።
ወይ ታስረዳናለህ? ደግ እንትን ሀሳቡ ልክ ነው ብለህ ነው አስበው፣ መልስልኝ። ታወራናለህ። ከዛ እሰጥሃለሁ እድል።
የትኛው ሀሳብ?
የዮናታን አክሊሉ።
ትክክል አይደለም።
አሃ፣ አንድ ሰው ያንተን ፎቶ የመሰለ ስላየው ነው ሙሌን ያቋረጥኩት።
ሀሳቡ
እሺ፣ ሀሳብ ቀጥለው ትሰጠናለህ። ደበላሽ mute አድርገውና ሙሌ ሀሳቡን ይጨርስ። ልክ ነው የምትሉ ሰዎች መግባት ትችላላችሁ። ልክ ነው የምትሉ ሰዎች መጽሐፍ ቅዱሳዊ ነው ግን የምንጠይቃችሁ ነገር ያው የሚወራው መንፈሳዊ ስለሆነ መጽሐፍ ቅዱሳዊ ነገር እንጠይቃችኋለን። ቀጥል ሙሌ።
Yeah፣ ስለዚህ actually አሁን እንግዲህ አይናችሁን ጨፍናችሁ ምንም ቢያደርግ ምንም ችግር የለበትም የእሱ ወዳጆች ነን የምትሉ ሰዎች የምናወራው ወሬ ላይጥማችሁ ይችላል። ችግር የለብንም። እኛ ማንንም ለማስደሰት ማንም ወሬያችን እንዲጥመው ስላልሆነ የምናወራው ማለት ነው። የማወራው እንደዛ ነው። እኔ ትላንትና ገድሉንና ድርሳኑን ሌላ ተአምራቱን ስንተችላችሁ እሱ ነቀፌታ አይደለም፣ እሱ ሐሜት አይደለም፣ እሱ ጥሩ የሃይማኖት ሰው መሆን ነው፣ ጥሩ apologetics መሆን ነው። ግን ራሳችን ቤት ያለውን ማለት እንግዲህ በወንጌል አማኝ ውስጥ ነኝ ስር ነኝ የሚለውን የሳሳተውን ነገር ደግሞ አትንኩብን፣ የእኛን ነገር አትንኩ። እዛ ያለውን ገድል ግን የኔ ጀግና የኔ አንበሳ ግፋበት፣ ቀጥል no። ሁለቱንም ቢሆን በዛም ያለውንም በዚህ ያለውንም ስህተት በየትኛውም በኩል ያለውን ክርስቶስን የሚጋርድ ለክርስቶስን ክብር የሚጋርደውን እንትን እናደርጋለን። እንዲሁም በጣም በሚያሳዝን ሁኔታ እንግዲህ እናንተም እኔም እንደማምነው በሌላ ቦታ ያሉ ከክርስትና ውጭ ያሉ ሰዎች by the way በጨለማ ናቸው ብለን እናምናለን። እናንተ ደግሞ እኛ በብርሃን አለን ትላላችሁ። በጣም የሚያሳዝነው ግን በብርሃን አለን የሚል ሰው የሚዳሰስ ጨለማን ሲደግፍ ታየዋለህ። የሚዳሰስ ጨለማ ማለት ነው። የሚዳሰስ ጠላትነት፣ የሚዳሰስ ኑፋቄ፣ የትምህርት ስህተት፣ ይሄ የሚዳሰስ ነው። ጨለማው ይሄ የሚዳሰስ ነው። እኔ ጋር እንደዚህ ያለ አባርረዋለሁ፣ ጠለዋ አስወግደዋለሁ፣ ምን አደርገዋለሁ፣ ወዮልህ፣ በቃኝ ያልኩ ቀን ምናምን ብለህ የሚፎክረውን ሰውዬ አይ እሱ መብቱ ነዋ ትላለህ። ማን ነው መብት ያደረገው? ቤተ ክርስቲያኗ የክርስቶስ ከሆነች እሱ አገልጋይ ብቻ ከሆነ ማን ነው አስወጪም አስገቢም ያደረገው? ቤተ ክርስቲያን እኮ ዲሲፕሊን የሚደረግበት መንገድ እኮ አለ። አንድ ሰው ትክክል ካልሆነ personal አይደለም by the way personally ከፓስተሩ ጋር አንድ ቤተ ክርስቲያን ውስጥ ከፓስተሩ ጋር አንተ ስላልተስማማ አይደለም የምትባረረው። Personal አይደለም፣ personal case የለውም። ቤተ ክርስቲያን ዲሲፕሊን የሚደረግበት መንገድ አዲስ ኪዳን ተቀምጧል። ስለዚህ እንዴት ዲሲፕሊን ይደረጋል አንድ ሰው ትክክል ካልሆነ ሲባል ይመከራል። Even በደልም ከሆነ ከበደለህ ትነግረዋለህ። ሁለተኛ ሌላ ሰው አድርገህ ትነግራለህ። ሰው አድርገህ ካልሰማህ ለቤተ ክርስቲያን ትነግራለህ። ለቤተ ክርስቲያን ነግረህ ቤተ ክርስቲያን ካልሰማ መጨረሻ ፍርድ አለው። ከበደለህ ማለት በድሎኛል ከሆነ አሁን ለምሳሌ already እሱ የሚጠላቸውን ሰዎች እንግዲህ የሚጠሉትን አይደለም የሚጠላቸው እሱ የሚጠላቸውን ሰዎች አንተ ከወደድክ እንደኔ ጥላ ነው የሚልህ፣ ከወደድክ አንተ በድለኛል ነው እያለ ያለው። በደሉ በግል አናግሮ ከዛ በኋላ ካልሰማ ሰው አድርጎ አናግሮ ከዛ በኋላ ለቤተክርስቲያን ቤተክርስቲያን በደል መሆኑ ከተደረሰበት እና ወንድምህን በድልሃል፣ የሚጠላውን አልጠላህለትም። በደሉ ምንድን ነው? አሁን ወንድማችን እንግዲህ በድሎኛል ብሎ ወደ ቤተክርስቲያን የለም የለውም እንጂ ቤተክርስቲያን ቢኖረው በድሎኛል ብሎ ቢያቀርብ ምን ብሎ ነው የሚለው መሰላችሁ? በድሎኛል ይሄ ሰውዬ ምን አድርጎ እኔ የጠላሁትን ሰው አልጠላልኝም። እኔ የምጠላው የሆነ ሰው አለ፣ እሱን አላሳድደኝም።
Happy birthday ብሎታል።
Like ቪዲዮ like አድርጎልታል። Friend ነው ምናምን ብሎ
Mutual friend ነው።
ብሎ በድሎኛል ይላል። እናስ ምን ይሁን እሱን በቃ እኔ እንደማሳድደው ያሳድድልኝ አብሮ እኔ እንደምጠላው ይጥላልኝ። ከዛ ይሄንን ካልጠላልኝ ግን በደል ስለሆነ ቤተ ክርስቲያን ትይና ይህን ሰውዬ እንደ አረመኔ እንደ ቀራጭ ታርግልኝ። እና በጣም የሚገርመው ነገር አይን ጨፍነህ እንዲህ አይን ጨፍነህ ለማጽደቅ ካልተሞከረ በቀር ምንም ችግር የለበትም። አንዳንድ ጊዜ ምንድን ነው የሚባለው? ለራስ ሲቆርሱ አሮ ምሳሌ እንትኑ ላይጥም ይችላል። የራስ ሲሆን ግን ጴንጤው በጴንጤ ስም ብቻ ይሁን ችግር የለበትም። ማለት ዝም ብሎ እዛ ጴንጤ የሚል ይሁን ኢየሱስ እያለ ይሁን። ሲጀመር ጌታ ኢየሱስ ክርስቶስ በሌላ በኩል በሙሐመድ በኩል የሚመጣውንም በተክልዬ በኩል የሚመጣውንም አይደለም ተጠንቀቁት ያለው፣ ተኩላ ያለው በስሜ የሚመጣውን ያለው በስምህን አጋን። ስለዚህ የራስ ከሆነ በቃ እናስነካ የሚባል ነገር የለም። ስለዚህ ይሄ በጣም የሚዳሰስ የተገለጠ ጥላቻ ማለት እንዲህ አይነት ነገር እንዲህ አይነት ልብ ተይዞ ወንጌል አይሰበክም ማለት እንዲህ አይነት ጥላቻ ተይዞ እንዲሁ እኔ ከመጥላት አልፌ ጠላቴን ጥሉልኝ አይነት የሚል ነገር ይዘ ወንጌል እንዴት ይሰበካል? በዚህ ልብ እኔ የጠላሁትን ሰው ጥሉልኝ።
እኔ ማሳድደውን አብራችሁ ከኔ ጋር አሳድዱልኝ ተብሎ ከዛ እንትን ነው። እውነት ነው። ብቻ ኦርቶዶክስ ይቃወም ፍሬ ትላለች። እውነት ነው። ስለዚህ እዛ ከተቃወመ እዛ እንትን ካለ በቃ ወገን ነው እና በጣም ነው የሚያሳዝነው፣ በጣም ነው የሚያሳዝነው። ስለዚህ በግልጽ ጉዳይ ትክክለኛ ያልሆነውን ነገር ለማንቃት ነው። እኛ ከእሱ ጋር ምንም ጉዳይ የለንም። Just በቅንነት የምትሰሙ ሰዎች ካላችሁ ለማንቃት ነው። ጥያቄ ያለን የምትሉ ትክክል አይደላችሁም ወይ ደግሞ ትክክል ነው እንደግፋለን የምትሉ ሰዎች ካላችሁ መግባት ትችላላችሁ። ሀሳብ ያላችሁ ወንድሞች ቀጥል። አቤላይ።
ማቲ መቀጠል ትችላለህ። ለማቲ ነው ለመጀመሪያ ጊዜ እንደው ያሰማኋት ወዳጄ ስለሆነ ማቲ ቀጥል ማቲ።
ሰላም እንዴት ናችሁ? አቡዬ ደህና ነህ ወይ? ሙሌ እንዴት ነህ? ሰላም ነው ወይ? ስላየው በጣም ደስ ብሎኛል።
ማቲን አወቅኸው አይደል ሙሌ? አላወቅኸውም ማቲን?
አላወቅኩትም። አቤላይ ከዚህ በፊት አንድ ጊዜ ገብቶ ነበር እዚህ አይደል? አዎ ወይ
በአካል ተገናኝተን
አልናገርም። ማቲሻ የሆነ ሚስጥር ላወጣ ነበረ ታውቃለህ።
ሙሉዬ እንዴት ነህ? አይ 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 ሰላም ነው አይደል?
ቀጥል።
ሁሉ ሰላም።
ያለውን ወንድም አለ።
እንኳን አየው ደስ ብሎኛል በጣም።
ወዳጄ ተባረክልኝ።
አሜን አሜን።
አቤላ ከንቱ ልፋት ነው፣ መቼም ሐሰተኞችን አታሸንፍም መቼም ይለኛል አንዱ። እኔ መቼ እነሱን ላሸንፍ አልኩ። አንደኛ ይኸውላችሁ ወዳጆች ተሸንፈዋል እኮ እነዚህ ሰዎች። ከእውነት ትምህርት የወጣ ሰው ተሸንፈዋል። ሽንፈት ውስጥ ናቸው ያሉት፣ ጨለማ ውስጥ ነው ያሉት። አገልግሎታቸውም ደግሞ ለገንዘብና ለገንዘብ ነው። እንደምታውቁት ደግሞ ገንዘብ፣ ጨለማ፣ ኃጢአት፣ ክፋት ራሱ ሲኦል ራሱ ለዛ ለፍርድ ቀን የተጠበቁ ናቸው። እግዚአብሔር መጨረሻቸውን ያሳምርላቸዋል። ስለዚህ መጨረሻቸው የተቆረጠላቸው የሚታወቁ እንደሆኑ ማቀውን ተሸንፈዋል። እነሱን ከምድር ገጽ ለማጥፋት አይደለም fight የምናደርገው። እነሱ ቻናላቸው እንዲዘጉ ምናምን አይደለም fight የምናደርገው። Fight የምናደርገው ሁለት ምስኪን ነፍሶች ከነሱ ድንኳን ወጥተው ወደ እውነተኛይቱ ቤተክርስቲያን ጥላ ውስጥ እንዲገቡ፣ ነፍሳቸውን ከእነዚህ ሰዎች የተረገመ ትምህርት ነፃ እንዲወጡ በቃ እንጂ ምን አገባኝ እኔ። እንዴ እየበዙ ነው የሚመጡት፣ እየሰፉ ነው የሚመጡት። አይኑ አውቃለሁ። ግን ዛሬ ልፎክርባችሁ፣ መቼም ተስፋ አንቆርጥ፣ መቼም እጅ አንሰጥ፣ መቼም ዝም አንል። በቃ እንቀጥላለን። ማይረዳን ይበዛል፣ እንቀጥላለን። አብሮን የማይቆም ይበዛል፣ እንቀጥላለን። ስማችን ይጠፋል፣ እንቀጥላለን። ከዚህ በላይ እንሰደባለን፣ አካላዊ ጥቃት ይደርስብናል፣ እንቀጥላለን። ነገ ልንታሰር ሊያሳስሩን ይችላሉ፣ እንቀጥላለን። አባ እንቀጥላለን። ያለንበትን ቤት አድራሻ ቀይረን እንቀጥላለን። እየተሰደድን እንቀጥላለን። አቅም አላቸው፣ ኃይል አላቸው፣ እጃቸው ላይ ጊዜ አለ። አዎ አለ፣ እንቀጥላለን። የሚረዳን ሰው ጥቂት ነው። የሚሰድበን ሰው ብዙ ነው። Social media ላይ እነሱን የሚደግፍ ሰው ብዙ ነው። እንቀጥላለን፣ እንቀጥላለን። ምክንያቱም እውነት በባህሪዋ ብዙም ደጋፊዎችም ብዙም ተከታዮችም የሏትም። የተረዱን ጥቂት ሰዎች ይኖራሉ። ከእነሱ ጋር አብረን እንደ እግዚአብሔር ጸጋና እንደ ምሕረቱ ባለጠግነት እንቀጥላለን። አለቀ። ቀጥል ማትዬ።
እሺ አቤላ፣ መቼም አንዳንድ ጊዜ እንደነዚህ አይነት ጉዳዮች ሲነሱ በጣም አሳሳቢ ደረጃ ላይ የደረሰ ጉዳይ ስለሆነ ሰው ማምለጥ አለበት ነው finally ከእንደዚህ አይነት ነገር። ምክንያቱም እነዚህ ሰዎች ይሄ ነገር ቀላል ነው፣ አሁን የሚያደርጉት ነገር ቀላል ነው። ነገ ደግሞ ከበድ ከበድ ያለው ነገር መምጣቱ አይቀርም። ያው እያየን ነው። በትንሹ እየደነሱ መጥተው አንዳንዶች አሁን ደግሞ ዳንሳቸው እንዴት እያደረጉ እንደሆነ፣ መዝሙር ከፍተው እንዴት እየሆኑ እንደሆነ እያየን ነው። እና ከፍ እያለ መምጣቱ አይቀርም። ይሄ አይደለም ጥጉ፣ ይሄ አይደለም ልኩ። ገና ደግሞ የሚያሳዩን ልክ አለ እና ለዛ ጥንቃቄ ማድረግ በጣም ስለሚያስፈልግ እዚህ ውስጥም ያላችሁ ሰዎች በቅንነት እንደ እግዚአብሔር ቃል ነገሩን አዳምጣችሁ ሰምታችሁ አይታችሁ ትክክለኛው ነገር የቱ ነው ብላችሁ ፈትሻችሁ እውነት የሆነውን ነገር እንደ እግዚአብሔር ቃል የሆነውን ነገር እንድትይዙት ነው እንጂ የማንም ደጋፊ እንድትሆኑ አይደለም። ከእግዚአብሔር ቃል ጎን እንድትቆሙ፣ ከወንጌል እውነት ጎን እንድትቆሙ ነው ዋናው ሀሳብ። ይሄን ቪዲዮ ሳይ የአብዛኞቹ አካሄድ ነው። የአብዛኞቹ እንደ እሱና መሰሉ ያሉ ሰዎች አካሄዳቸው ይሄ ነው። ሰውን ማስፈራራት ነው። የሰውን ነፍስ ማሰር ነው። እና ይሄ ፕሮግራም ያው social media ላይ የተለቀቀ ሁሉም ሰው እንዲሰማው የተደረገ አይደለም። ግን እውነተኛ ማንነት ጥቂት የማይባሉ ህዝቦች ሰብስቦ፣ ሰዎች ሰብስቦ እንደዚህ አድርጎ መናገር፣ የሰዎችን ነፍስ ማሰር በጣም አደገኛ የሆነ አካሄድ ነው። እነዚህ ሰዎች ከፍ ያለ pulpit ሰርተዋል። Of course ሰው እንዲያያቸው ነው የሰሩት፣ እውነት ነው። ግን እሱን ደረጃ በወጡ ቁጥር ከህዝቡ ወደ ላይ ከፍ ብለው የወጡ ነው የሚመስላቸው። ከህዝቡ ርቀው የወጡ ነው የሚመስላቸው። እዛ light መብራቱ ምናምን ሲበራባቸው፣ አንዳንዶቹ የገጠር ሰዎች ናቸው። Light ኡ መብራቱ ምናምን ሲያዩ ሌላ ሌላ ታሪክ ውስጥ ሊገቡ ይችላሉ። እና ይሄ ደረጃውን መውጣት ማለት እንደ መንፈሳዊ ሰዎች እንደውም ራሳቸውን ካሰቡ ዝቅ ማያ ቦታ መሆኑን ነው መረዳት ያለባቸው። መድረክ ማለት ሰው ዝቅ የሚልበት ቦታ ነው። ለአገልግሎት ተራ ተሰጥቶት፣ ለአገልግሎት እግዚአብሔር እድል ሰጥቶት እንዳቆሙ የሚያስብ ሰው መድረክን ሲያገኝ ዝቅ ነው የሚለው፣ ይፈራል፣ ሰዎችን ያከብራል። ያሉት ሰዎች ሁሉ ከሱ እንደሚሻሉ ከሱ እንደሚበልጡ ይቆጥራል። በጉባኤ ደረጃ ሰብስቦ የሰው ነፍስ አስሮ እንዴ ምን አገባው ሲጀመር እሱን የሚጠሉ ሰዎችን ሁሉ እኔ እንድጠላ የሚያስተምረኝ በየትኛው ጥቅስ ነው? አንድ አገልጋይ እኮ መመሪያ አለው። መመሪያው የእግዚአብሔር ቃል ነው። የእግዚአብሔርን ቃል center ባደረገ አይነት መልኩ የሚናገራቸው ነገሮች በሙሉ ይፈተሻሉ፣ ይወድቃሉ። ልክ እንደዚህ ቁጭ ብለን እናወራባቸዋለን። የትኛው የእግዚአብሔር ቃል ደግፎት ነው እንትናን like አታርግ፣ እንትናን አትውደደው፣ እንትናን ጥላው የሚለኝ? አይደለም ምንም ያላረገኝን ሰው ማላቀውን ሰው ልጠላ ቀርቶ መጥፎ ነገር እኔ ላይ ያደረገብኝንም ሰው ራሱ እኮ መውደድ አለብኝ፣ መቀበል አለብኝ። ስለዚህ እነዚህ የጥላቻ አይነት የቡድንተኝነት አይነት አካሄዶች፣ እኔም ብቻ ውደዱኝ፣ እኔም ብቻ ተከተሉኝ፣ ከኔ ውጭ ሰው የለም የሚለው አካሄድ ነገ አምልኮ ወደ መቀበልና እኔ እግዚአብሔር ነኝ ወደ ማለት፣ እኔን ካልተከተላችሁ የእግዚአብሔርን መንግስት አትወርሱም፣ ክርስትና የለም ወደ ማለት ያመራል። ደግሞ በዚህ አካሄድ ውስጥ ጅምር ውስጥ ያለፉ ሰዎች መጨረሻቸው ያ ነው እና ትንሽ ማስተዋል ብንችል ጥሩ ነው ብዬ አስባለሁ። ሁላችን እንደዚህ አይነት ነገሮች ሲኖሩ እንደውም positive በሆነ አይነት መንገድ ይቅርታ መጠየቅ ያለባቸው ሰዎች እንዲጠይቁ፣ መንቃት ያለባቸው ሰዎች እንዲነቁና እንዲወጡ እገዛ ማድረግ አለብን ብዬ ነው የማምነው። እቺን ታህል ካልኩ ይበቃል። ተባረኩ።
ተባረክ ማትዬ። የተለየ ሀሳብ ያላችሁ ካላችሁ አንድ ቁጥር ጻፉ፣ እናስገባችኋለን። የተለየ ሀሳብ ማለትም አይ ቪዲዮንም ሰምተነዋል፣ ምንም አይነት ስህተትም የለበትም። ከዛም ደግሞ ያው ካወራነው ነገር የተለየ ሀሳብ ካላችሁና አይ ይሄ ነገር ተሳስታችኋል፣ እንደ እግዚአብሔር ቃል አይደለም ያደረጋችሁት፣ እንዲህ ማድረግ ማለትም አልነበረባችሁም የምትሉ ሰዎች አንድ ቁጥር ጻፉ፣ አስገባለሁ። ማቲ ተባረክ። የተለየ ሀሳብ ያለው ሰው።
ሙለታ፣ እኔ አንድ አጭር አጭር ሀሳብ ልስጥህና መጀመሪያም ያው አቤል ሲያስገባኝ አንተ ልክ ንግግር ስትጀምር የጀመርካት ነገር ነበረች እና እሷ ነገር ስላልጣመችኝ ነበር comment ጽፌ አየ እኔ ደግሞ የተቃወምኩ ምናምን መስሎታል እሱ አቤል የቤቱ ራስ ነው እሱ ምናምን ስትል ትክክል እንዳልሆነ ምናምን ስለተሰማኝ comment ከስር ጽፌ ነበረ፣ ማየት ትችላለህ። የቤቱ ራስ የሚባል ነገር የለም። ማለት ከዮናታን በላይ በዛች ቤተክርስቲያን ውስጥ ከሱ በላይ የደከሙ ይኖራሉ። ብቻውን አይደለም የሚያቋቁመው፣ ከጀርባው ብዙ የደከሙ ብዙ የለፉበት ምዕመናኖች አሉ።
ይኖራሉ ሳይሆን ወዳጃችን አስረግጠህ አንተ እኮ በማስረጃ ነው ማቅረብ።
አሉ።
አሁን ዮናታንን የሚያዙ ዮናታንንም ግባ ውጣ የሚሉ ከሱ በላይ ያሉ እነ እከሌ የሚባሉ አሉ ካልክ አንተ እሱን ታመጣለህ እንጂ ላይጥምህ ይችላል። እኔ ማለት አንተ እንዲጥምህም ብዬ አይደለም ያወራሁት actually።
ገባኝ።
ግን አንተ በማስረጃ ምን ታደርጋለህ መሰለህ ወዳጃችን፣ ይኸው ከሱ በላይ አለ፣ ይኸው እከሌ የሚባል አለ፣ ዮናታንም የሚያሰማራ የሚያስገባ የሚያስወጣ አለ ብትል መልካም ነው። ግን እሱ የቤተ ክርስቲያኒቱ ዋና እንደሆነ አውቃለሁ። ራስ ማለት actually ምን ማለት ነው የሚለውን ነገር ከፈለክ የግሪኩ ቃል ኬፋሊ ነው የሚለው። ኬፋሊ ማለት ዋና ማለት ነው። ዋናም ተብሎ ይተረጉማል። ዋና ነው። ዋናዋ እንደሆነ ነው የሚናገረው። ስለዚህ አይ አይደለም እሱ ሌላ ዋና አለ ካልክ አስወጣለሁ አስገባለሁ እያለ ነው እንግዲህ እንደሰማው።
ሌላ አይደለም፣ ሌላ ዋና አለ ማለቴ ሳይሆን የቤቱ ራስ ነው ተብሎ ሊሰጥ አይገባም ነው። ምክንያቱም እሱ የክርስቶስ አገልጋይ ነው ተብሎ ነው የትኛውም ሰው መወሰድ ያለበት ነው እንጂ
አንተ ነህ ያልከው፣ የክርስቶስ አገልጋይ ነው ያልከው አንተ ነህ። አሁን ከእግዚአብሔር ቃል አንስተህ የእሱን አገልግሎት ምን ታደርጋለህ መሰለህ?
እኮ
ማን ነው የሚለው ስምህ? ደበሌ ነው የሚለው ወዳጃችን ደበሌ። ምን ታደርጋለህ መሰለህ? Character ኡን አሁን ለምሳሌ የእኔ ደቀ መዛሙርት መሆናችሁ በፍቅራችሁ ያውቃችኋል አለ። ፍሬ አለ፣ በፍሬ ለዩአቸው ብሏል። አስተማሪዎች፣ ሐሰተኛ ነቢያቶች፣ ሐሰተኛ አስተማሪዎች በፍሬያቸው ታውቋቸዋላችሁ ብሏል። አንተ በፍሬው አይ እሱ እውነተኛ ደቀ መዝሙር ነው፣ የክርስቶስ ኢየሱስ ተከታይ ነው፣ ደቀ መዝሙር ነው፣ በፍሬ አውቄዋል። መቼስ እንግዲህ አንተ detect ማድረግ እምነትን የምትለይበት እንትን የለህም አይደለ? Detect የምታደርግበትን አለህ እንዴ? ለይተህ ማን አማኝ ነው ማን አማኝ አይደለም የሚለውን ትለያለህ? መለየት አትችልም።
አልችልም።
በፍሬ ነው የምታውቀው። ስለዚህ ትክክለኛ አስተማሪ ነው የሚለውን ነገር አንተ እሱን ሞግተን አይ የእግዚአብሔር ሰው ነው፣ እኔ የእግዚአብሔር ሰው መሆኑን አውቃለሁ character ኡንም ስለማቅ ብለህ አሁን ያለውን ነገር ደግሞ ከእግዚአብሔር ቃል ጠቅሰህ አስረዳን። ይኸው mic mute አድርጌልሃለሁ።
አይ በቃ እኔ አይ ለዛ ነው እንደዛ ስትለኝ ነው እንትን ያልኩት እንጂ እኔ ብዙም እንደዛ deep ገብቼ ብዙም ማስረዳት አልችልም። እንትኑንም የለኝም እውቀቱንም ስለሌለኝ ያንን ማድረግ አልችልም። እና እኔ እሱ የተናገረው አቤል የለቀቀው መጀመሪያ የለቀቀውን ቪዲዮ አይቼ ነው የገባሁት። ትክክል እንዳልሆነ ነው የሚሰማኝ። ያ ነገር የሆነ ከመስመር የወጣ ነው፣ ልክ አይደለም ነው። የቤቱ ራስ ደግሞ ክርስቶስ እንደሆነ ብቻ ነው ውስጥ የሚያምነው። አንድም ቤተክርስቲያን ደግሞ የሚያቋቁመው አንድ ሰው ብቻውን ደክሞበት ሳይሆን ብዙ ሰዎች ለፍቶበት ነው የሚለውን ሀሳብ ስላለኝ ነው። እንደገና ደግሞ እንደዚህ አይነት ስህተቶች ሲኖሩ፣ እንደዚህ የተሳሳተ ነገሮች ምናምን ሲኖሩ እንደዚህ መፋለምና እንትን ማለት የክርስቶስ ሰራዊት መሆን በጣም አስፈላጊ ነው። ችላ ብለን የምናልፈው ነገር አይደለም። ዛሬ ትንሽ ነው ብለን የምናልፋቸው ነገሮች ነገ ትውልድን እየገደለ ዓለምን ጊዜዋን እያሳጠረ የሚመጣ ጉዳይ ስለሆነ እንትን ማለት አለብን ለማለት ነው።
ማነው ዋና ለዛ ቤተክርስቲያን ወንድሜ የሚያስገባ የሚያስወጣው?
አመሰግናለሁ።
It's okay። አይ እዚሁ ልጠይቅህ አትጨርስ። የሚያስገባው የሚያስወጣው ማን ነው? አሁን ያቺ ቤተክርስቲያን የክርስቶስ ቤተክርስቲያን ናት አልካት። ማን ነው የሚያስገባው? ማን ነው የሚያስወጣው? Actually አሁን ይኸው ከዛች የክርስቶስ ኢየሱስ አካል ከሆነችው ከቤተክርስቲያን ሊያስወጣ ሊያስገባ የሚችለው ማን ነው? ማን ነው ባለስልጣን?
እሱማ ግለሰብ ሆኗል እኮ አሁን እኮ እሱን እኮ አምናለሁ እኔ በዛ እሱን ነገር ነው ትክክል አይደለም ማለት የለብንም ነው። እኔ አሁን እዛ ጋር መፋለም አለብን ነው እንጂ እንዲህ እንደ ቀላሉ ጥለ ነው ዮናታን ነው እዛ ጋር ሁሉን ነገር የሚወስነው፣ ሁሉን ነገር የሚያደርገው፣ የሚያስወጣው፣ የሚያስገባው እሱ ነው ማለት ብለን እጅ መስጠት የለብንም ነው የሚለውን ሀሳብ ስላለኝ ነው። እና እኛ ደግሞ የክርስቶስ ሰራዊት ሆነን እንደዚህ አይነት ድርጊቶችን መጋፈጥ መፋለም አለብን ነው የኔ ሀሳብ ማለት ነው።
ያው እኛማ እየተፋለምን ነው። ያው እንግዲህ እናንተም ከቻላችሁ ለራሳችሁ ማለት ለእግዚአብሔር መንግስት እንሰራለን እንትን እናደርጋለን የሚል ነገር ካለ የምትችሉትን ነገር እናንተ ማድረግ ያለባችሁን ነገር አድርጉ። እኛ ግን
ትክክል ነው።
ብዙ ድንጋይ ውርወራ ቢኖርም ብዙ ተቃውሞ ቢኖርም እንደ እግዚአብሔር ቃል ያልሆነውን የእግዚአብሔር ቃል ብቻ ይደግፈኝ እኔ እንጂ ሌላው ሰው ደገፈኝ አልደገፈኝ እኔ ምንም ችግር የለብኝም። ለማንኛውም ትክክል ያልሆነውን ግን አንተ በ boldness በድፍረት ትክክል አይደለም ማለት፣ ትክክል የሆነውን ደግሞ ትክክል ነው ማለት ከአንድ ክርስቲያን ነኝ ከሚል ሰው የሚጠበቅ ስለሆነ ያንን እንግዲህ እኔ ያልኩትን በትክክል በዛ መንገድ ተረዳው። አንድ ሰው እኔም ማስወጣ እኔም ማስገባ ከሆነ እኔ ከሆንኩ ሁሉ ነገር የማደርገው ከዛ ደግሞ ለዛውም እኔን የጠላኝ እኔ የምጠላውን ጥላልኝ እኔ የምወደውን ውደድልኝ፣ ካልሆነ ግን አባርራለሁ የምልህ ከሆነ ይህ የክርስቶስ ኢየሱስ አካል የሆነችውን ቤተክርስቲያን ናት ብለህ ታምናለህ? እንደዚህ አይነት ቤተክርስቲያን?
ትክክል አይደለም። ይሄ ልክ አይደለም።
ያ እንደዛ ነው። ያንን ነው ለማለት የሞከርኩት። እንግዲህ የምትለው ነገር የምትጨምረው ነገር ካለ ጨምር፣ ካልሆነ ተቃራኒ ሀሳብ አለው መሰለኝ Prophet፣ ካለው እንጠይቀዋለን። Okay፣ ከጨረስክ Prophet ሰላም ላንተ ይሁን። Okay፣ Prophet ብርሃኑ ብርሃኑ ነው የሚለው።
ሙሌ mic ኡን ክፈተው በለው። Mic ኡን ሳይከፍተው እንዳይሆን።
Mic ኡን መክፈት እምቢ አለ። ኔትወርኩ ይሆን? Mic ኡን ክፈተው ወይ አቤላ ካለህ invitation ላክለት። ይኸው invitation ልኬልሃለሁ፣ ተቀበልና ክፈት mic ኡን። Okay፣ ከፈትክ Prophet? ኔትወርክ ነው ወይስ ምንድን ነው?
ሰላም ሰላም። ማን አልከው? እኔ ነኝ።
እንጃ አንተ ነህ እዚህ ጋር Prophet የሚል ስም ያለ።
Prophet ብርሃኑ ነኝ።
ሰላም ላንተ ይሁን። ምን ሀሳብ አለ? ምን ሀሳብ አለ?
ሰላም። እኔ ያልገባኝ ጥያቄ ልጠይቅ ብያክ ነው።
እሺ ጠይቅሽ።
እያወራችሁ ያላችሁ ባልሳሳትም ማነው አገልጋይ አክሊሉ ማነው ዮናታን አክሊሉ ጉዳይ ነው መሰለ።
እኛ የእሱን ጉዳይ አይደለም፣ በአጠቃላይ እያወራን ያለ ነው ስህተት ሐሰተኛን ልምምድን ሐሰተኛን ትምህርትን የሚያስተምሩ ሐሰተኛ ፍሬ ያላቸው ሰዎችን ነው በአጠቃላይ ነው። ስለ አንድ ሰው እያወራን አይደለም። ጥያቄህን ብቻ ቀጥል።
አይ አሁን okay፣ already ግን እያየ ያለሁት የእሱ አቤል አቡና ነው ማነው የሚባለው የእሱ ዮናታን አክሊሉ ምናምን እያለ ነበረ። ድብቅ ትምህርቶች ምናምን እያለ ሲያወራ የነበረው ነበረ። Already ግን አንድ ጥያቄ ልጠይቅክ።
ጥያቄ እሺ ጥያቄ።
እናንተ አሁን የቸርቹ መሪ ናቸው ወይንም
የትኛው church?
ምንድን ናችሁ? እሱን የዛ ዮናታን አክሊሉ የዮናታን አክሊሉ church መሪ ናቸው ወይ የዮናታን አክሊሉ መሪ ናቸው?
የትኛው? ጥያቄ አይ እኛ የማንም መሪ አይደለንም። ጥያቄህን አሁን ወደ ጥያቄህን እንጂ ማነህ?
አሁን እየጠየቅኩ እኮ ነው። የቸርቹ መሪ ናችሁ ወይ የአብያተ ክርስቲያናት መሪ ናችሁ እናንተ?
አይ Okay፣ እኛ church ም እንዳለ እዛ አናውቅም። Church መኖሩንም አናውቅም። Church መኖሩንም አናውቅም።
የምን church?
እዛ የምን church ነው የምትለው?
የምን church? የምን church?
እኮ አንተ የምን church መሪ ነው ያልከን?
አይ እናንተ አሁን የአገልጋይ የሐሰተኛ አገልጋዮች ምናምን እናንተ የሐሰተኛ አገልጋዮች መርማሪ ወይንም
ጥያቄ እኛ አይደለንም።
መርምሩ ብሎ ማን ነው እናንተ የሾማቸው ማን ነው?
ይኸው ይሄንን በእርግጥ አንተ ከዚህ ጋር የተፋታህ ስለሆንክ ይሄ ነው መርምሩ ያለው።
ማወቅ ፈልጌ ነው።
ይሄንን ነው ሐሰትን ግለጡ ያለው።
አባቴ እሱን
ትተዋወቃላችሁ ከመጽሐፍ ቅዱስ ጋር?
አሁን ይህ ጥያቄ ትመልሳለህ። ቆይ ሌላም አለ። ቆይ
እኮ አይ ይሄንን አንብበህ ታውቃለህ?
አንተ አንብበህ ታውቃለህ?
እኔማ ይኸው ስላነበብኩ እኮ ነው ሐሰተኞቹን እንዳንተ አይነት ስም የለጠፉ በራሳቸው ራሳቸውን ሹሞ የመጡ ተኩላዎች ሐሰተኞችን የምንቃወመው እኮ ይኸው እዚህ ጋር ተቃውሞ ስለሚለን እኮ ነው። ምንም የእግዚአብሔር ቃል እውቀት ሳይኖራቸው
እሱ ማንበብ ከቻልክ ማለት ነው። አይ እሱን ማንበብ ከቻልክ ማለት ነው።
እሱም ማንበብ ከቻልክ አንተ አሁን ለአንተ ስራ የሆነው፣ ለእናንተ ስራ የሆነው እዚህ ጋር follow መሰባሰብ፣ አበባው መሰባሰብ ለቃቅማችሁ።
አሁን ይኸውልህ የረባ ጥያቄ ኖሮት ይሄንን ነገር ጥያቄ አለኝ፣ ይሄ ትክክል አይደላችሁም ብሎ whether በ logical ምንም በ theological ምንም አይነት ጥያቄ መጠየቅ ይችላል። ይሄ ነገር ትክክል አይደላችሁም፣ ይሄ ሀሳባችሁ ትክክል መጠየቅም መቃወምም መብት ነበረው። አሁን ለምን ትነኩናላችሁ ነው። እኔ እኮ ግርም የሚለኝ ራሳችሁ እኮ ናችሁ ሐሰተኛ መሆናችሁን የምትገልጡት። በቃ የሆነ አንዱን prophet እንትና ስህተት ነው ካልክ ዙሮ ነገ ወደ እኔ መምጣቱ አይቀርም ብሎ ስለሚያስብ ከአሁኑ ገና ምን ያደርጋል? ለዛውም follow ምናምን ይላል። ምንድን ነው follow? አሁን ወይ ማን አንድን ሰው ስህተት ነው ብሎ ለመቃወም፣ አንድን ሐሰተኛ ነቢይ፣ ሐሰተኛ አስተማሪ ሐሰተኛ ነው ብሎ ለመቃወም የተለየ license አያስፈልግህም። ክርስቲያን መሆን በቂ ነው። By the way የተለየ license አይጠበቅብህም። የዛ church መሪ መሆን አይጠበቅብህም። ይህንን የእግዚአብሔር ቃል ነው ይህንን license የሚሰጥ። የእግዚአብሔር ልጅ ከሆንክ እና የእግዚአብሔር ቃል የሚለውን ነገር የማለት ሙሉ መብት አለ። ስለዚህ ይህ እከሌ ሐሰተኛ ነው ብሎ ለማለት የተለየ license፣ የተለየ ፍቃድ፣ የአብያተ ክርስቲያን መሪ መሆን አይጠበቅብህም። የአብያተ ክርስቲያን መሪ ሁነው ካመቻመቹ እኔ እንደ ክርስቲያን ማንንም እቃወማለሁ። የእግዚአብሔር ቃል ይፍቀድልኝ ብቻ እንጂ፣ የእግዚአብሔር ቃል ካሰመረልኝ መስመር አልውጣ ብቻ እንጂ እንትን አደርጋለሁ። ፊት ለፊት ነው የምቃወመው ማለት ነው። ስለዚህ ወዳጃችን ምንም ልንረዳ አንችልም። የረባ ነገርም የለህም። ስለዚህ ይልቅ የተለየ ነገር ያለው ካለ ይላክልንና ይግባ። አሁን የገባው ፓንቻ ላውንቻ ነው ምንድን ነው የሚለው? በትክክል pronounce ስላላደረገው እችላለሁ ስምህ። አሁን የገባው ሰው።
አይ እኔ እንኳን ፓቻ ሉሊንቺሊ ይባላል።
Okay እኮ በትክክል pronounce ላላደርገው እችላለሁ። Anyways ምን
አንዳንድ ስለ አቤል አቡና ምናምን በጣም ይገርመኛል የአቤል አቡና ባህሪ። እኔ በጣም ከሚገርመኝ ባህሪው እኔ በፊት ይመቸኝ ነበር አላ ካለፈው ህይወቱ ተቀይሮ ምናምን ነገር እና አሪፍ ሁኔታ ላይ ነበረ። ከሁሉም ጋር በጣም ጥሩ ግንኙነት ነበረው አይነት ነገር።
አሁን ቆይ ቆይ አንደኛ ቆይ አንድ
ሁሉንም ባለውለታዎቹን ያውቃል ምናምን ተረዳህ?
ቆይ ይስማሃ። አንደኛ መኖሩን አረጋግጬ እንድታወራ ሲፈቅድልህ ለእሱ አይደል comment ኡ መቼ ስለኔ አይደለም። ስለኔ ከሆነ እኔ እሰማለሁ። Comment ኡ ለአቤላ ከሆነ መኖሩን አረጋግጠህ እየሰማ መቼ ስለ ህዝቡም አይደለም ለእኔም አይደለም። ስለዚህ ለእሱ ከሆነ comment እንድትሰጠው ፈቃደኛ ከሆነ
ገብቶኛል። አይ የእሱ account ነው ብዬ ነው እኮ brother።
የእሱ account ስለሆነ ብቻ ስለ እሱ ዝም ብለህ አታወራም። ይኸውን ያለው እኔ ቤቱን እየመራሁ ነው ካለ ስለ እኔ comment ካለ wonderful፣ በደስታ እቀበላለሁ፣ በደስታ እቀበላለሁ። ስለ አቡ ከሆነ ግን መኖር አለበት፣ ሊፈቅድልህ ይገባል።
አለ አይደል? No.
ከዛ comment ኡ እሱ ስለሆነ የሚቀበለው የሚጠቅመውም አንተ ለማነጽ ነው ለመሳደብ ነው የመጣኸው ለማስተካከል ነው። ስለዚህ የመጣበትን ዓላማ ለመሳደብ ከሆነ
የተሳደብኩ ሳይሆን
እኮ comment እንዲታነጽ ነው አይደለ? እንዲስተካከል ማለት ትክክል አይደለም ብለህ እኮ እሱ ይስማህ
አዎ እንደዛም ነው። እንደገና ጥያቄም ደግሞ አለኝ አለ አይደል?
እኮ እሱ ይስማህ ሲሰማ ነዋ
ማወቅ እፈልጋለሁ ከራሱ አንደበት የለም እንዴ?
ወዳጄ እኮ ይስማህ ነው የምልህ። እኔ እኮ ምን እያልኩ ያለሁት ግልጽ ከሆነ እሱ ይስማህና ከዛ አቤል አለህ በቃ ይኸው የለም የለም። ስለዚህ እሱ ስለሌለ እሱ ሲመጣ ድምፁ እንትን ሲል ተመልሰህ ላክልኝና አስገባሃለሁ።
እሺ፣ በቃ።
እንደዛ አድርግ። እሱ ሲመጣ ላክልኝና አስገባሃለሁ። ለእሱ ለራሱ እሱ comment መቀበል ከፈለገ እኔ የአቤልን comment አልቀበልም። እኔ ለእኔ ስለ እኔ ካለ ስለ እኔ ታወራለህ። ስለዚህ comment የምትሰጠው ከሆነ የሚቀበልህ ከሆነ anyways ግን ተቃራኒ ሀሳብ አለን ትክክል አይደለም የሚል ሰው ካለ ብቻ ይላክልኝ።
ተስፋዬ I think አንድ ቁጥር ጻፍ ተቃራኒ ምናምን ስልና ምንድን ሀሳብ አለ፣ ጥያቄ አለ፣ ተቃውሞ አለ?
እሰማለሁ።
አዎ በደንብ።
አመሰግናለሁ ስላስገባችሁኝ። ትንሽ ውስጤ ላይ እር የሚያደርገኝ ርዕስ አሁን ስለሰማው ደስ ብሎኝ ነው የገባሁት እና እኔ ሁሌ ጥያቄ የሚፈጥርብኝ ነገር ሰው አሁን ለምሳሌ ዮናታንን እዚህ ሻሸመኔ ሲያገለግል አውቀው ነበረ፣ ሕይወት ብርሃን church፣ ከዛ አማኑኤል ብርሃን ነበረ የሚያገለግለው። ወደ ሐዋሳ ሄደው አዲስ ኪዳን የሚል church ከፈቱ እና አሁን ሰዎች የነበሩበት አብያተ ክርስቲያን ላይ የሆነ prophet ሲሆኑ ወይ የሆነ ጸጋ ሲሰጣቸው ዘሎ እንደ ሱቅ የመክፈት ግዴታ ኖሮባቸው ነው ወይስ ምንድን ነው? ይህንንስ መፍትሄ ማን ነው የሰጣቸው? መውጣቱስ ለምን አስፈለገ? የግድ በቃ ጸጋዬ እኔ እዛ የተቀባሁበት church ማገልገል አልችልም? አሁን ለምሳሌ እኔ የሕይወት ብርሃን ከሆንኩኝ የሕይወት ብርሃን ላይ ይሄ ጸጋው ከተሰጠኝ ያችን ቤተክርስቲያን እንዳገለግል ነው እንጂ ወጥቼ ጸጋዬን እንድቸረችረው ነው እንዴ? ለምንስ ያሰድቡናል? ይህንን ነገር ደግሞ ሀይ የሚለው ማን ነው? አሁን በየቦታ በየሸራ በየምናምን በስመ ጴንጤ ይከፍታሉ። እንዲህ አይነት ነገር እየተፈጠረ እንዴትስ ነው አሁን ይህን ነገር መቆጣጠር የሚቻለው? በጣም ሁሌ ጥያቄ የሚፈጥርብኝ ነገር ስለሆነ ነው።
ያ ንግድ ነው። አሁን እዛ ቤት ከሆንክ already ሽማግሌ ያለው ቦታ ላይ ከሆንክ ሽማግሌዎች ይኖራሉ። ስለዚህ ገንዘቡ ፋይናንሱ በሽማግሌዎች እጅ ቤተ ክርስቲያን ነው የምትቆጣጠረው። አንተ እንደፈለክ በግል account አይደለም የሚገባው። ዮናታን በግሉ account ነው የሚገባው። የ church የተለየ account የለም። በሽማግሌዎች የሚመራ። አዎ፣ ትልቁ ጥያቄ ጸጋ የሚባለው ነገር ዝም ብሎ አሉ እንጂ እሱም የላቸውም። ግን የሚወጡበት ዋናው ዓላማ አይመቻቸውም። እዛ በሽማግሌ የሚመራ ቤተክርስቲያን ከሆነ already የሚሰጠው ገንዘብ ለቤተክርስቲያን ተብሎ ለወንጌል ተብሎ የሚሰጠው ገንዘብ already ቤተክርስቲያኗ ምን ታደርጋለች? የራሷ የሆነ አደረጃጀት አላት፣ አመራር አለ። ስለዚህ እሱ ገንዘቡ በትክክል ፋይናንስ አለ፣ የፋይናንስ ክፍል አለ፣ የተለያየ ክፍል አለ፣ ሽማግሌዎች አሉ። እንደየቤተ ክርስቲያኑ አምስትም ሰባትም ሽማግሌዎች አሉ። እነዛ በትክክል አይተውት ነው የሚሆነው እና የግል ከሆነ ግን እንደፈለክ ትዘግነዋለህ፣ ችግር የለውም። ስለዚህ ገንዘብ ነው፣ ንግድ ነው እንጂ መቼስ ለእግዚአብሔር መንግስት አስበው አይደለም። ለእግዚአብሔር መንግስት አስበው ከሆነማ መውጣት ከፈለጉ መሄድ ከፈለጉ ሚሽነሪዎች ከሆኑ ሀጆች ከሆኑ አለ እኮ። ለምን ሰሜን፣ ለምን ትግራይ እኛ ጋር ለምን አይመጡ? ለምን ወንጌል አይሰሩም? ኧረ አብረን ወንጌል ልንሰራ ነበረ ደስ እያለን ማለት ነው እንዴ። እዛ አይደል መኸሩ ያለው ለምን አይመጡም? እና ሀሳባቸውም እንደሆነ ግልጽ ነው። ሮቤል ተደጋጋሚ አስገባኝ ያልክ የተለየ ምን ተቃርኖ ሌላ ማለት ትክክል አይደላችሁም ብለህ የምትለው ነገር አለ? የተለየ ነገር አለ?
እንዴት አመሻችሁ? አይ አቤላ ያለ መስሎኝ የሆነ ጥያቄ ልጠይቀው ነበረ። የለም መሰለኝ።
ያው የለም። I think እንግዲህ ከመጣ ምልክት ይሰጠኛል ወይ?
ይገባል አይ አንድ ትምህርት ቀለሜ እያስተማረ ነው እና ልንማር ገብተን እስካሁን ምንም አልነገረንም እና ወይ እሱ ላይ ብትወያዩና ብናውቀው ብለን ነው።
Okay፣ ሲመጣ ለእሱ እንትን ታደርጋለህ።
እሺ ወንድም፣ እሺ።
እሺ። ስለዚህ ሲመጣ ትልክልኛለህ?
አዎ እልክልሃለሁ።
እሺ okay። ስለዚህ የተለየ ሀሳብ ያለው አለ? የተለየ ሀሳብ okay። Please አንድ ቁጥር የምትጽፉልን ሰዎች የተለየ ሀሳብ ያላችሁ መሆን አለባችሁ።
ሰላም ሁለት፣ እንዴት ነህ?
ሰላም፣ እንዴት ነህ?
እግዚአብሔር ይመስገን።
አሜን።
ቅድም ባነሳችሁት ሀሳብ ላይ ስትወያዩ እኔ ትዝ ይለኝ የነበረው ክፍል የሐዋርያት ሥራ ምዕራፍ 15 ላይ የነበረው ክፍል ነው። የጳውሎስና የበርናባስ መለያየትን ነው ትዝ ያለኝ፣ በሀሳብ ያለመግባባት እሱ ነበር ሳነሳ ሳስታውስ የነበረው።
ትዝ ይልህ ከነበረ ከጥቂት ቀናቶች በኋላ ጳውሎስና በርናባስ ና እንመለስና ከዚህ በፊት የጌታን ቃል የሰበክናቸውን እነሱን እንጎብኝ ብሎ ወንድሞች እንደዛ ብሎ ጠይቆት በርናባስን ማርቆስን የተባለውን ዮሐንስን ከእርሱ ጋር አብሯቸው እንዲሄድ ፈለገ ይላል።
በትምህርት አይደለም አይደል የተለያዩት? በትምህርት አልተለያዩም። የተለያዩት ማርቆስ ይምጣ ይምጣ ነው እንጂ በትምህርት አልተለያዩም። ነው የትምህርት ልዩነት አላቸው በርናባስና።